ስለዚህ ጌታ መጀመሪያ አለ ቆቆ እናንተ ስትጸልዩ ግን አለ፣ እንዴት እንጸልይ ስንለው እናንተ ስትጸልዩ እንዲህ ብላችሁ ጀምሩ አለ። በሰማይ የምትኖር። የጠራው ምንድነው? በሰማይ አለ። አብርሃም ግን ሲናገር እንደዛ ብሎ አይጸልይም። ያህዌ ብሎ ነው የሚጠራው። Already ከፍቶለታልና። ሃሌሉያ! የኢየሱስ ስም የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ! ትላንትና it was so amazing። ጌታ የቃሉን ብርሃን ማቴዎስ ምዕራፍ 6 ላይ ያለውን ጀምረናል። It was so በጣም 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 የምመክራችሁ ነገር ሂዱና ተመልከቱት። የትላንትናውን ትምህርት በጸሎት ላይ ያለንን አመለካከት ብቻ ሳይሆን ልብ ይቀይራል። እና ናዬ ይሰማው አልነበርክም ትላንትና፣ በጌታ ነበርክ አይደል? ስንት ሰው ዳነ ትላንት? ክብር ለኢየሱስ ይሁን። እሺ፣ አሜን አሜን። So ጌታ ረድቶን ትላንትና ማቴዎስ ምዕራፍ 6:9 ላይ ያለውን ኢየሱስ የተናገረውን እናነበዋለን። በተለይ አሕዛብ በመናገራቸው ብዛት የሚሰማላቸው ይመስላችኋል የሚለውን እየደበደብ ነው። በነገራችን ላይ ይህንን እውነት 50 ዓመት አወራዋለሁ። አሜን። 50 ዓመት አወራዋለሁ። እየደጋገምኩ ነው ማወራው፣ እየደጋገምኩ አወራዋለሁ። So ኢየሱስ እንደ አሕዛብም እንዳትጸልዩ እንደ ግብዝም እንዳትጸልዩ ብሎ ዘግቶናል። ሁለት mindset አለ ጸሎት ላይ ከተመጣ። እንደ አሕዛብ ማለት አሕዛብ አምላካቸውን አያውቁም፣ የማያውቁት ደግሞ ስለሌለ ነው ብለናል። ስለሌለ ነው፣ ስለሌለ ነው። እንደውም ራሴን ምሳሌ ምን አድርጌ ተናገርኩኝ? በቀን አምስት ጊዜ ሰግድ ነበረ። እኔ ነኝ እንጂ ማወራው አላህ አያወራም ነበረ። ምክንያቱም ስለሌለ ብያቸዋለሁ አደለ? ያለ ነው የሚያወራው። ድምፅ ያለው ነው ድምፅ የሚሰጠው። ድምፅ ከሌለ አታወጣም። So religion always activity ውን እንጂ respond የማይሰጠው አምላክ ስለሌለ ነው። Are you with me, guys? So always religion ምንድነው የሚያደርገው? እናንተ ናችሁ active ኦች፣ እናንተ ስራ ትጠብቃላችሁ፣ እናንተ ናችሁ የምትወዱት፣ እናንተን የሆነ ነገር የምታደርጉት አለ ተብሎ የተነገራችሁ አምላክ ወይም አማልክቶች እነሱ respond መስጠት የማይችሉ ስለሌሉ ነው ብያችኋለሁ። የሉም። So የኛ አምላክ ግን በክርስቶስ ኢየሱስ የተገለጠው አፍን የፈጠረ ይናገራል፣ ጆሮን የፈጠረ ይሰማል፣ ዓይንን የፈጠረ ያያል፣ እግርን የፈጠረ ይናገራል፣ እጅን የፈጠረ ይነካል፣ ይዳስሳል። So the difference between our God በክርስቶስ ኢየሱስ የተገለጠው የኛ አምላክ respond ስለሚሰጥ ነው እንጂ ስለምናመልከው አይደለም። እንዳትዋሹ። የማይመልስላችሁ አምላክ እያመለካችሁ ከሆነ የማይመልስላችሁ ስለሌለ ነው። እና deceive ሲያደርጓችሁ የሃይማኖት አስተማሪዎች ምን ይላሉ? እናንተ እንደረከሳችሁ፣ እናንተ በጣም ርቃችሁ እንዳላችሁ ነው የሚነግራችሁ። እውነታው ግን አማኑኤል ሆኗል። ሰማይና ምድር ተቀላቅሏል። በኢየሱስ ሰማይ ምድር ሆኗል። ምድር ግን ሰማይ አልሆነም። ምድር ሰማይ አልሆነም። ሰማይ ግን ምድር ሆኗል። ሰማይን የወረደው ምድር ወደ ሰማይ አልወጣም። እግዚአብሔር ከሰው ልጆች ጋር ተቀላቅሏል። ሰው ከእግዚአብሔር ጋር ግን ጉዞ ላይ ነው ያለው። ገና ነው፣ ገና ነው። ስለዚህ በሚመጣው አመጣጥ ነው the second of coming of Christ መንግስቱ ሁሉ ስትገዛ ሁሉ ጸጥ ረጭ ይላል። ከተራራው ላይ ያቺ ድንጋይ ተፈንቅላ ምስሉን እንደፈጨችና ያቺ ድንጋይ ምድርን ሁሉ እንደሞላች እንዳለ ዳንኤል እንዳየው መንግስቱ ሁሉን ይገዛል። ስለዚህ excited የሚያደርገን የመጨረሻው የኢየሱስ መገለጥ ነው ዓለምን የሚገዛው። እስከዛ ድረስ ግን ሰማይ ወደ ምድር መጥቷል። እንሆ ድንኳኑን በሰዎች መካከል አድርጓል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አማኑኤል ሆኗል። አሜን። So ስለዚህ deceive አትደረጉ። Even the Protestant world ሲያስተምራችሁ እግዚአብሔር የራቀውን አራራቅ ብቻ ሲነግራችሁ no፣ አማኑኤል ሆኗል። እግዚአብሔር ማደሪያውን በሰዎች መካከል አድርጓል። የራቀ አይደለም።
We became the temple of God. Amen, amen። መቅደስ ሆኖናል። የእግዚአብሔር ማደሪያ ሆነናል። አሜን። So እንደዚህ ሊናገር አሁን ያልተግባባንበት መንገድ አለ። እሱ one of the way ምንድነው ችግር የተፈጠረው? የጸሎት ችግር የለብንም። ጸሎትን የምናደርሰው አካልን ግን አላወቅነውም። ኢየሱስ የመጣው እሱን ሊያስተዋውቀን ነው። ትላንትና በጣም ስናገር እንደነበረ ይኸውላችሁ ጸሎትን እንዲጥመኝ ያደረገው ጸሎት መላሹ ጸሎት ስላስተማረን ነው። ደግሜ እለዋለሁ፣ ጸሎትን እንዲጥመኝ ያደረገው ጸሎት መላሽ ጸሎትን ስላስተማረ ነው። ምክንያቱም every mankind prophet ኦች በጠቅላላ፣ ነቢያቶች በጠቅላላ የነበሩት እንዳለ ቢያስተምሩን የሆነ ጥግ ላይ corner ሊያስጠጉን ነበር። ቤዚዬ እግዚአብሔር ይስጥልን። የሶማሊያ flag አሁን አያስፈልገንም። አሜን። So ዴቪዬ ትከፍታለህ ብዬ አስባለሁ። ከኔ ጋር ናችሁ። So ጸሎት በጣም የጣመን መላሹ ስላስተማረን ነው። ኢየሱስ ስለ እግዚአብሔር አብ ልብ አልተማረም። ከአብ ነው ዘንድ ወጥቶ ይመጣልን። ስለዚህ እኔ ጸሎትን ሙሴ ቢያስተምርን ጉዳችን ፈልቶ ነበረ። አብርሃም ጸሎትን ቢያስተምረን ጉዳችን ፈልቶ ነበረ። የሆነ corner ላይ ነው የሚወትፉን። ለነሱ ከገባቸው አንጻር ነው የሚያደርጉን። እያንዳንዱ ነቢያቶች ስለ ጸሎት ቢያስተምሩን ጉዳችን ፈልቶ ነበረ። ጸሎት ልመና ይሆን ነበረ። ቅዱሳን ከኔ ጋር ናችሁ? ልመና ይሆን ነበረ። የሰው ልጅ need አለው፣ need አለው። ኢየሱስ ስላስተማረን ጸሎት ከልመና የወጣ ነው ማለት ነው። ምክንያቱም ኢየሱስ ጸሎትን ሲጸልይ ጎድሎት አይደለም። አረለ ጎድሎት አይደለም። ሰማይ ያስከፈትከው ብለን እንጠይቃቸው ነበር። እንዴት ነው ችግር በሽታ የተፈወሰው need ኣችሁን ምናምን የተሞላውን ነገር እየጠየቅናቸው ከነሱ እንማር ነበር። ጸሎት need መሙያ አይደለም። የጎደለን ቦታ የምናገኝበት እንዳልሆነ የሚታወቀው ጸሎት ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሃሌሉያ ሃሌሉያ። ያለፈ ነው። በጣም በደንብ አድርጋችሁ እንድትሰሙ ይፈልጋል። በጣም ያለፈ ነው። ፍላጎት ችግሮቻችን የሚቀረፉበት ቦታ አይደለም። ፍላጎታችንን ችግራችንን የምናስታውቅበት ቦታ አይደለም። ጸሎት እኛ የምንቀየርበት እንጂ የእግዚአብሔር ሐሳብ የሚቀየርበት ቦታ አይደለም። Come on, come on, come on። ጸሎት የእግዚአብሔር ልብ የሚቀየርበት ቦታ አይደለም። ጸሎት የእግዚአብሔር እጅ የሚጠመዘዝበት ቦታ አይደለም። የኛ ልብ የሚቃናበት እንጂ፣ የኛ ፍላጎት የሚስተካከልበት እንጂ፣ የኛ attitude የሚቀየርበት ቦታ እንጂ እግዚአብሔር የሚቀየርበት ቦታ አይደለም። ትላንትና እንደውም አንድ ቦምብ ነገር ተነጋግረን ነበር። እሱ ምንድን ነው? እነዛ አሕዛቦች የባኦል ነቢያቶች ሲጸልዩ የነበረበት መንፈስ የሚያስቅ ነው። ሂዱና አንብበው እስቲ አንብቡት። 18 ላይ 24 ስታነቡ ምንድነው እንዲህ ይላል አይደለ? እነዚህ ሶስት step ኦች አሁን እኛ የምናደርጋቸው activity ዎች ናቸው። Please ካሜሮቻችሁን ክፈቱ። ሳይመን፣ ፓስተር ዴቭ፣ በጣም በሚያሳዝን ሁኔታ እንትን አለ አይደል? አይታችኋል። በጣም የሚያስጠላ ልምምድ ውስጥ ያለንበት ምንድን ነው? ጸሎት እየጸለይን የማይሰማ ከሆነ ትንቢት እንጀምራለን። እግዚአብሔር በሌለበት ሻራባራባ ብለን ለሞቅታ እንጨምራለን። ከዛ guess what? ከዛ በኋላ እያነከሱ በዳጎን በምንድን ነው በባኦል ፊት እያነከሱ እኮ ነው እየዘመሩለት ማለት ነው። So በሙዚቃ ብዛት እግዚአብሔርን ልታንቀሳቅሰው the same the witchcraft በጥንቆላው ዓለም ያለውን ስርዓት universe ን የፈጠረውን ልዑል አምላክ the same mindset ልናንቀሳቅሰው እንፈልጋለን። The same mindset እግዚአብሔር በሌለበት ትንቢት፣ እግዚአብሔር በማይገለጥበት መዝሙር፣ እግዚአብሔር በማይገለጥበት ቦታ ቀኑን ሙሉ ትጋት እና ቀኑን ሙሉ ሲጸልዩ ነበር። ኢየሱስ ሲናገር እንደነሱ እንዳትጸልዩ፣ እንደማ እንደ አሕዛቦች። So let's see the context of the first king አይደል? የመጀመሪያውን ነገስት ሂድና 18 ላይ አንብብልኝ። Come on. ከኔ ጋር ነህ አይደል? አለ አይደል? Okay, let's flow.
አለው ፓስተር። እሺ።
እሺ፣ go ahead.
ከስንት ቁጥር ልጀምር?
ከ24።
24፣ እሺ። በጌታ በኢየሱስ ስም አነባዋለሁ። ወይፈኑንም ወስደው አዘጋጁ፣ ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም።
Okay፣ ባኦል ሆይ መስዋዕት አቅርበውለታል። ባኦል ሆይ ስማን እያሉ ቀኑ ሙሉ፣ ቀኑ ሙሉ ምን አደረጉ ይላል?
የበኣልን ስም ጠሩ።
የበኣል ቀኑ ሙሉ እየጮሁ፣ ቀኑ ሙሉ እባክህ ስማን እያሉ ማለት ነው። ያልገባቸው ነገር የጸሎት አቅም እጥረት አይደለም ያላቸው እነዚህ ሰዎች፣ መኖርና አለመኖሩን ማወቃቸው እንጂ፣ አለማወቃቸው እንጂ። He's not exist. So ቀኑን ሙሉ መጮህን ትተህ መጀመሪያ exist አድርጓል የሚለው ጥያቄ ነው መመለስ ያለበት። አለ ወይ? It's funny እኮ ኤልያስ ዘጋቢ ሲነግር ቀኑን ሙሉ ባኦል ስማን እያሉ ይጠይቁት ነበር። So የቀንህ ርዝማኔ አይደለም፣ ካለ ነው የሚናገረው የሚገለጠው። ርዝመትህን አትቁጠረው፣ መኖሩን check አድርግልኝ። እሺ፣ ሁለተኛ ቀጥለው ይኸው ስሙ ስሙ ጉዱን። እሺ።
የሚመልስም አልነበረም።
አልነበረም። Period. አለ የለማ። እሺ፣ go ahead.
በሰሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበረ።
አሁን የአምልኮ አጦፈ ማለት ነው። Like, just so funny አይደለ? እኛን አታዩም? እዚህ ውስጥ ቀኑ አምልኮውን አጦዙት። እስቲ እንትናን ዘማሪ እንጥራው ምናምን ነገር ምናምን መዝሙር እንምረጥ። እግዚአብሔር አደው ከብሬ አይደለም። እግዚአብሔር አዳልሞቲ አይደለም። እግዚአብሔር እንትን አይደለም። በሌሊት ድቤ መተ መተ የሚገለጥ አምላክ አይደለም። He is self existence፣ በማንም ጭሌ ያልቆመ አምላክ ነው ያለን። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን ነው አይደለም? ሃሌሉያ። ፍቃድ አለው፣ ስሜት አለው፣ እውቀት አለው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ሰማይና ምድር ከመፈጠሩ አስቀድሞ የነበረ አምላክ ነው። በእኛ አይንቀሳቀስም እና the musician doesn't change nothing። እና እንደ አሕዛብ እንዳትጸልዩ፣ እንደዚህ አይነት mindset እንዳይኖራችሁ። በሙዚቃ ብዛት አታንቀሳቅሱት። በመዝሙር ብዛት አይመጣም። እሺ ቀጥለው። እሺ።
በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄዷል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው።
ይገባቸዋል። እሺ።
በታላቅም ቃል ይጮኹ፣ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበረ።
አይገርምም? እኔ እዚህ ጋር አንድ ነገር እናደርግ። የእግዚአብሔርን ልብ መፈለግ እንጂ እግዚአብሔር የሚገኝበትን መንገድ አትፈልጉ። ማለት በአይምሯችን traditionally ungodly የሆነ belief ኦች አሉብን mind ኣችን ውስጥ ሃይማኖት ያስተማረን። እግዚአብሔር የሚገለጥበትና አንድና አንድ ነው። ራሱ ኢየሱስ ያስተማረን መንገድ አለ። You see፣ ይሄ ማቴዎስ ምዕራፍ 6 ቁጥር 9 ላይ በጣም እንትን ነው የሚቀይረው። Game changer prayer ነው በጣም በጣም ማለት ነው። So ስለዚህ እነዚህ ሰዎች እንደ ልማዳቸው ሁልጊዜ ደረታቸውን ካልደቁ፣ ካልተሰበሩ፣ ካላለቀሱ እግዚአብሔር የማይገለጥ ነው።
አያሳዝንም ወይ? እንደዚህ ሆነን እኔ አሁን የምንማረው topic ኡን እንዴት ብያቸዋለሁ? ከቅፈላ ወደ ጸሎት እንመለስ ብዬ። ቅፈላ ነው የሚመስለው እኮ ጸሎት። እግዚአብሔር ሆይ ማለት we have to change, guys። እግዚአብሔር የሌለበትን የማይገኝበት mindset ማውጣት መቻል አለብን። እና በሚገርም ሁኔታ እንደ ልማዳቸውም ሰውነታቸውን እየቀደዱ ይላል። ከዛስ በኋላ
ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ትንቢት ይናገሩ ነበረ።
ማን እየነገራቸው? I mean ትንቢት ለካ መናገር ይቻላል በሌለበት ትንቢት እየተናገሩ ይላል። ነግራቸዋለሁ። አንዳንድ ነቢያቶች፣ እችን በደንብ አድምቼ ልናገር። አንዳንድ ነቢያቶች የጊዜውን ትንቢት ሲናገሩ የእግዚአብሔር ልብ ገብቷቸው አይደለም። እኛ የምንፈልገውን ወይም ደግሞ በአሁን ባለበት ሰዓት የተከናወነውን ነገር ተነበዩ ማለት የእግዚአብሔርን ልብ ያውቃሉ ማለት አይደለም። በፍጹም አይደለም። እዛው ነገሥት መጽሐፍ ላይ ትዝ ይላችሁ እንደሆነ ኤልያስ ከመነጠቁ አስቀድሞ ለኤልሳ የነቢያት ልጆች መጥተው ምን አሉት? ስማ፣ ጌታን ዛሬ ማታ እንደሚወስደው አታውቅም ወይ አሉት። አውቃለሁ አለ። እነዚህ ሰዎች በኤልያስ ላይ ያለውን double የሆነውን anointing እንደሚመጣበት አያውቁ። ነገር ግን ኤልያስ እንደሚወሰድ ያውቃሉ። ይህ የእግዚአብሔር ልብ ያለማወቅ፣ በጊዜው ያለውን ነገር ብቻ ማወቅ እኛ እንደመም። ለምሳሌ ሰፈር እንትን ሰፈር ነው፣ ስልክ ቁጥር እንትን ቁጥር ነው። በጊዜው ያለውን ነገር ማወቃቸው እንድትታመኑባቸው ያደርጋቸዋል። Which is ግን የእግዚአብሔር ልብ አያውቁትም። ስለእናንተ ያለው በፍጹም አያውቁትም። ሰፈራችሁ ሊነግራችሁ ይችላሉ። የምትበሉትን ሊነገራችሁ ይችላል። አካባቢያችሁ ሊነገር ይችላል። እነዚህ መረጃዎች provide ማድረጋቸው፣ በደንብ አድርጋችሁ ስሙኝ። In the other hand trust ስታደርጓቸው ያልገባችሁ ነገር ኤልያስ ኤልሳ ግን እሱ እንደሚነጠቅ ብቻ ሳይሆን ጌታው በሱ ላይ ያለው ቅባት እሱ ላይ እንደሚያርፍም ያውቃል። ለእኛም ይጠቅመው ወይም ደግሞ ለኤልሳም ይጠቅመው የኤልያስ መነጠቅ ሳይሆን የሚቀጥለው step ነው። ከሄደ በኋላ ምን ይጠበስ? ምንድን ነው የሚደረገው? So ኤልሳ full package of the heart of God ነው ያለው። የእግዚአብሔር ልብ ለኤልሳ ያለው ኤልያስ ሲነጠቅ የሚመጣው የእሱ anointing ነው። የነቢያት ልጆች ግን የሚያውቁት ከዚህ ማለፍ አይችሉም። ጌታን ይወስደዋል። You see፣ ለዚህ ነው ኢየሱስን ማዳመጥ አለብን ምላችሁ። እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለው እሱ ግን ተረከው ማለት ምን ማለት ነው? The whole prophet, they know አሁን ያለውን ነገር ሊያውቁ ይችላሉ። የእግዚአብሔር ልጅ ግን ኢየሱስ፣ ትላንትና የሶማሌውን ቃል ነግራችኋል። የሶማሊኛውን ቃል ሀገላብቲሳ የሚለው ነው። በእቅፉ የሚለውን በልቡ ያለው እርሱ ተረከው ይላል። የሶማሊኛው Bible እንደዛ ነው የሚለው። በልቡ ያለው ማለት በልቡ ውስጥ ያለውን የእግዚአብሔርን አብ ምት የሚያውቀው ጌታችን ኢየሱስ ብቻ ነው። ስለዚህ ነው full attention ለሱ ብንሰጠው እናውቀዋለን ምላችሁ። ከኔ ጋር ናችሁ አለች። Fully እግዚአብሔርን understand ለማድረግ እግዚአብሔር የሆነውን፣ ሰው የሆነውን፣ ማለት ሰው አምላክ የሆነውን ክርስቶስን ማዳመጥ መቻል አለብን። To understand ማለት clearly understand እናደርጋለን የእግዚአብሔርን ሀሳብ። ነገር ግን አሁን የምሰሟቸው ነቢያቶች በጠቅላላ ጌታህን ዛሬ እንደሚወስደው ታውቃለህ ወይ ከማለት ከማስለቀስ ያለፈ prophecy የላቸውም። አስባችኋል? 12 ጥማድ በሬ አርዶ መጥቶ ሰውየው እከተላለሁ ብሎ መጥቶ ድንገት አንድ ሰው መጥቶ ሊወሰድብህ ነው ሲል ቁጭ ብለህ ነው የምታለቅሰው፣ እውነት ነው ብለህ ማለት ነው። ነገር ግን እኛ የሚያስለቅሰንን ሳይሆን ወደ destiny የሚያስጠጋንን ነው የምንፈልገው። እሱ ደግሞ የእግዚአብሔር ልጅ ብቻ ነው።
ለዚህ ነው Christ center ባልሆነበት አገልግሎት ሁሉ ለቅሶ ብቻ ነው ያለው። Impress ማድረግ፣ suppress ማድረግ፣ actually suppress ማድረግም አለበት። Suppress ማድረግ፣ impress ማድረግ እና የሆነ ጫጫታ ብቻ ነው የምታዩት። Tangible የሆነ፣ የማይነቃነቅ ብርቱ የሆነ መልህቅ ኢየሱስ ሲሰበክ ብቻ፣ the Son of the living God፣ እዛ ጋር መሄድ አለብን ማለት ነው። Are you with me, guys? ከኔ ጋር ናችሁ? So ስለዚህ የአሕዛቦች እነዚህ ምንድን ነው የሆኑት? እየተነበዩ ባኦል ሆይ ስማን ይላሉ። ምን እያሉ? እየተነበዩ እግዚአብሔር በሌለበት ወይም ደግሞ የነሱ አምላክ በሌለበት prophecy። ቀጥለው። እሺ።
ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ትንቢት ይናገሩ ነበረ። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም።
አልነበረም፣ የሚያደምጥም አልነበረም፣ የሚመልስም አልነበረም። አሁን እንደዚህ ሆናችሁ አታውቁም። ብዙ ጊዜ ለጸሎት ስንንበረከክ the worst ነገር የሚፈጠረው ሰዎች ሲያለቅሱ እኛ emotional reflection ኣቸው እግዚአብሔር የነካቸው ይመስለናል። So ስሙኝ፣ ብዙ ጊዜ እኛ አንዳንዴ የምናለቅሰው ችግራችንን አስበን እንጂ ችግሩን የሚመልሰውን እግዚአብሔር እያሰብን አይደለም ምንጸልየው። ስለዚህ ስናለቅስ deceive እንደረጋለን። ጌታ ነክቶት ነው እንላለን። ጌታ ነክቶት አይደለም፣ ችግሩን አስቦ ነው ያለቀሰው። Brother፣ የመጣብን ችግር ላያስለቅስ ነው? So ብዙ problem ኦች ከዙሪያችን ሲኖሩ ኡ እያለናል። Honestly speaking በጣም ስለለመድነው ተቀላቅሎብናል። ወደ እግዚአብሔር ነው እየጸለይኩ ያለሁት፣ ወደ ችግሬ ነው እየጸለይኩ ያለሁት አይደል? ሁለቱም የ emotional reflection ኣቸው እንባ ሊሆን ይችላል። So ጌታም ሲነካችሁ ታለቅሳላችሁ፣ ችግራችሁንም ስታስቱ ታለቅሳላችሁ። ውጭም deceive ታደርጋላችሁ ሌሎን ሰው፣ እናንተም deceive እያደረጋችሁ ነው ራሳችሁ። ምን እያላችሁ ወይኔ ወይኔ ጌታ ሆይ ጌታ ሆይ እያላችሁ እንዲሁም እንትን እና መልአኮች የራሳቸው ገርሞች ለምን አትጸልዩም ከምታለቅሱ ይላችኋል ማለት። ለምን ለቅሶ መከራውን አስቦ ባኦል ሆይ ስማን ይውላችሁ፣ የሚሰማም የለም የሚመልስም የለም። ጸሎት የምንጸልየው በሰማይ ወዳለ አባት ነው። ማልቀሷ ይኸው እንደኔ አልቃሻ አለ እንዴ? ኧረ በደንብ ነው ማሺ፣ በደንብ ነው ማለቅሰው። እማለቅሰው ግን ጌታዬን እየነካሁት እያየሁት ነው። ለቅሶ አይደለም ችግሩ። የምታለቅሰው ምን አስበህ ነው ነው ጥያቄ። ለምን አለቀስክ ነው። So ስለዚህ የጸሎት መሰዊያ ላይ ስንቀመጥ ከምን አንጻር ነው የምናለቅሰው? ችግርህን አሳስቦ ነው ወይ? የመከራህ ብዛት አሳስቦ ነው? የተሰቀለውና ከሙታን የተነሳውን እያሰብከው ነው ወይ የምታለቅሰው? የትኛው ነው ለቅሶ ላይ ያለው? So check አድርጉት። ለጸሎት ስትንበረከኩ በምን አይነት mood ነው እየጸለያችሁ ያላችሁ? ለነገሩ በምን አይነት ጉድ ነው ነው የሚባለው። So ስለዚህ ኢየሱስ ምን አለ? እዩዋቸው እንደ አሕዛብ አትጸልዩ ብሎ አንደኛ ነገሥት ምዕራፍ 18 ነው quote ያደረገው ጌታ። እነሱ ናቸው እንዴት ሲጸልዩ እንደነበረ። የሚሰማም የለም የሚመልስም የለም። የሚሰማም የለም፣ ከኔ ጋር በሉ። የሚሰማም የለም የሚመልስም የለም። አያችሁ፣ so እግዚአብሔር አለ በዙፋኑ። So እግዚአብሔር በዙፋኑ ካለ ኢየሱስ የነገረን የጸሎት መርህ ወይም ጥበብ ነው ነፃ ሊያወጣን የሚችለው ከእንዲህ አይነት mindset ማለት ነው። እግዚአብሔር ዛሬ ይረዳናል። አሜን። ቀኑን ሙሉ ይሁላችሁ። ይህን ነገር በደንብ አድርጋችሁ አድምቼ ልናገር፣ ስሙኝ። የነዚህ ሰዎች የጸሎት አቅማቸው የመጣ የሚሰማቸው እንዳለ አውቀው አይደለም። They don't know። ባኦል የሚባል አምላክ የለም፣ exist አላደረገም። So እነሱ ጸሎታቸው ላይ ነው እንጂ focus ያደረገው ሰሚው ላይ አይደለም፣ ሰሚው ላይ አይደለም። ምክንያቱም የለም አለ እኮ ኤልያስ ሲናገር፣ የሚሰማም የለም የሚመልስም የለም። ችግራቸው ጸሎቱ አይደለም፣ መናገራቸው አይደለም ችግሩ፣ ሰሚው የታለ? ለዚህ ነው ገና ሲጀመር ምን አለ አላልኳችሁ? አባታችን ሆይ በሰማይ የምትኖር፣ የምትኖር፣ come on፣ የምትኖር፣ my God፣ የምትኖር፣ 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 አባታችን ሆይ በሰማይ የምትኖር፣ የምትኖር፣ እስቲ በሉ የምትኖር በሉት ይህንን ቃል፣ የምትኖር፣ ሃሌሉያ፣ የምትኖር፣ my God፣ ሃሌሉያ። This is game changer ምላችሁ እዚህ ጋር ነው። የምትኖር፣ አባታችን ሆይ በሰማይ የምትኖር፣ ሃሌሉያ፣ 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 የምትኖር በሉ መጀመሪያ የምትኖር፣ ለነፍሳችሁ ንገሯት። የምትኖር፣ ሃሌሉያ፣ በሰማይ የምትኖር፣ የምትኖር። That's the game changer እዚህ ጋር ነው ያለው። የክርስትና ህይወታችሁን ድብልቅልቁን አውጥቶ የሚቀይር ይሄ ቃል ነው። የምትኖር በሉ መጀመሪያ የምትኖር። ጸሎት አይጀመርም ከመኖሩ በፊት። ምክንያቱም የኔ ሰዎች ቀኑን ሙሉ የመጸለይ አቅም አላቸው። እየጸለዩን ያሉት፣ እየተጉን ያሉት፣ ያውም ደግሞ ይተነብያሉ፣ የሚያስቁ ናቸው፣ ይዘምራሉ፣ እየዞሩ እየተሽከረከሩ ራሳቸውን እየቆራረጡ ነው ያሉት። ጎበዝ ሲሰማኝ እየቆራረጡ እኮ ነው ያሉት። ሰውነታቸውን እያደሙ ነው ያሉት። ችግሩ ቢኖር ኖሮ ይራራላቸው ነበር። ስለሌለ ነው ያልመለሰላቸው። በአሁን የሚሰማም የሚመልስም የለም ነበር። የሚሰማ የሚመልስም የለም። ስለዚህ ኢየሱስ የመጀመሪያ ያደረገው ነገር በመጀመሪያ ደረጃ እንደነሱ እንዳትጸልዩ አለ፣ አትዝባል። ሁለተኛ እንደ ግብዞች አላቸዋል፣ የእኛ ቤት ያሉትን ሰዎች ማለት ነው። እንደ ግብዞች ደግሞ እንዳትጸልዩ አለ። እነዚህ ድራማ ሰራተኞች ማለት ነው አሉ አይደለ? በጣም ሃሌሉያ ሃሌሉያ እንትናቸው ራሱ vibrate አለው ድምጻቸው። ሃሌሉያ እግዚአብሔር ይመስገን ምናምን ይላል ማለት ነው። ምን አይነት ጌታን impress ሊያደርገው ማለት እና አይታችኋል። ጸሎት ሲል እግዚአብሔር ቆሞ ጉባኤ ላይ ሰማይን ፈጥሮ ምድርን ፈጥሮ ውሆን በእጆቹ ዘግኖ ምናምን ሲል የነበረ ይመስላል አብሮ ማለት ቆሞ እግዚአብሔር ሲፈጥር yes, yes፣ እግዚአብሔር በጣም ትገርማለህ ሰማይን ስትፈጥር ምናምን ያለ ይመስላል። He never ever ever know እግዚአብሔር የዓለማት ፈጣሪ እንደሆነ እኮ there is no connection with him። በነገራችን ላይ ፈጣሪነቱ ከኔ ጋር አያገናኝም፣ አባትነቱ እንጂ። ፈጣሪነቱ እኮ እኔም ሳልኖር ነበርኩ፣ ጌታንም ሳልቀበል ፈጣሪ ነበርኩ። Game የተቀየረው እኮ የተቀበልኩት ቀን ነው አባት የሆነኝ። እሱን ነው የምንፈልገው። ለዚህ እኮ ነው በሰማይ የምትኖር ፈጣሪ ሆይ በሉ አለም ያለው። አባታችን ሆይ በሉ ነው ያለው። አባታቸው ነው። Disconnect ከፈጣሪነት ወደ አባትነት እኮ ነው። እኛ ጋር ሲመጣ አባታችን እግዚአብሔር ሰማይ ምድርን ፈጥሮ ምናምን አትበለኝ። አላየም፣ አልነበርክም፣ ምንም የምታውቀው ነገር የለም። ስለዚህ ጌታ ይመስገን አይደል? የበላይ ዘለቀ ብለህ ልትቀፍል ነው እንዴ? እግዚአብሔርን አንጀት ልትበላ ነው? በጣም እግዚአብሔርን impress ለማድረግ ማለት to accept your prayer. Are you kidding me right now? ምክንያቱም ይኸውላችሁ በጣም የፈነዳችሁ ነገር ነው የምነግራችሁ። አባትነቱ ካልገባበት የመጨረሻ ፈጣሪነቱ ምንም ነገር ሊገባ አይችልም። እኔ መጀመሪያ ኢየሱስ እኮ ፈጣሪነቱን አይደለም ያስገባበት አባትነቱን ነው። ሮሜ 8 ላይ እንደዛ አይደለም፣ የልጁ መንፈስ ሰጠ ነው። We became born again። እንደዚህ እኮ ነው የተወለድነው። ከኔ ጋር so አሁን እንትን impress ለማድረግ እንደ እንትኖቹ ማለት ነው፣ እንደ አሕዛብ እነዛ እንትን እንዳደረጉት ባኦል ሆይ ስማን አሉና እንዲህ እያነከሱ እየዘለሉ ያመልኩ። የለማ፣ የሚሰማም የለም የሚመልስም የለም። ስለዚህ ጌታ መጀመሪያ አለ ቆቆቆቆቆ እናንተ ስትጸልዩ ግን አለ፣ እንዴት እንጸልይ ስንለው እናንተ ስትጸልዩ እንዲህ ብላችሁ ጀምሩ አለ፣ በሰማይ የምትኖር፣ ሃሌሉያ፣ come on, come on፣ በሰማይ የምትኖር በሉ። መጀመሪያ የምትኖር በሉ፣ የምትኖር በሏል። ሃሌሉያ ሃሌሉያ። ጸሎት አይጀመርም መጀመሪያ ከመኖሩ ውጭ። You see፣ ለዚህ እኮ ነው worship it just change the atmosphere ማለት ነው። በ worship መጀመራችሁ existence ኡን ያጦዘዋል። እኛ የምናመልከው እንትናችንን ልናመጣው አይደለም፣ because of his self existence ስለሆነ ነው።
እስቲ አስቡት ገና ሲጀምር፣ ሃሌሉያ፣ ዮሐንስ 17 ላይ ኢየሱስ፣ እኔ ማቴዎስ ምዕራፍ 6:9 ከማይ አስቀድሜ እንዴት እንደጸለየ ማየት ፈልጋለሁ። ሂዱና እስቲ አንብበው። ዮሐንስ ወንጌል ምዕራፍ 17 እዩት፣ እስቲ እዩት። የሚገርም እኮ ነው ጌታ ያለ።
እንደዚህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ።
እሺ። አቁሞ በቃ አይገርምም? In the first of all እኛ ምን ብሎናል? በሰማይ የምትኖር በሉን ያለን አደለ? እሱ ደግሞ ወደ ሰማይ አይኑን አንስቶ፣ ምክንያቱም already he knows የምትኖር አይለው፣ የመጣው ከሰማይ ስለሆነ። So he just in the right there communicate ማድረግ ነው የጀመረው። ምንም ኢየሱስ ሌላ ነገር መጨም because he knows ለእኛ ስለማናቅ፣ ያ intimacy ስለሌለ እናንተ ልትጸልዩ ስትሉ በመጀመሪያ በሰማይ የምትኖር በሉ አለን። ጌታ ሲጀምር ቀና ብሎ ወዴት በሉ አለ ወደምትሉበት ወደምትጸልዩበት፣ እሱ ግን ቀና ብሎ አባቱ እያዩ አይመስል because he knows ከሰማይ የመጣው ከሁሉ በላይ ነው። የጀመረው ጌታችን ራሱ ሲያወራ በሰማይ የምትኖር ብሎ አይደለም የጀመረው። ወደ ሰማይ አንስቶ immediately network ነው የተጀመረው fellowship። ምን አለው? አይኖቹን ወደ ላይ አንስቶ አባት ሆይ ብሎ ጀመረ። ታውቃላችሁ፣ ወደዚህ dimension ነው ጌታ ሊያስገባን የፈለገ። መኖሩ ነፍሳችን መንፈሳችን ውስጥ ከገባ በኋላ starting from the Father and the Son fellowship ማለት ከአባትና ከልጅነት ካለ ህብረት ነው ጸሎት መጀመር ያለበት። ከዛ intimacy። እሺ፣ ሲቀጥል ምን አለ? ስሙ አሁን።
አባት ሆይ፣ ሰዓቱ ደርሷል።
አይገርምም?
ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው።
አሜን። So it's so awesome። ጌታ እዚህ ጋር በጣም የገባበት አገባብ ደስ ይላል። ከአባቱ ጋር መዝሙር የለ፣ ምን የለ፣ ንስሐ የለ፣ right there just say አባት ሆይ። በጌታ በኢየሱስ ስም ይሄ መንፈስ ይግባብን። አሜን። ምንም በደምህ እጠበኝ፣ በፎጣህ እጠበኝ ምናምን ሳትል ማለት you know what I'm saying? ገና ስታስብ አባት ሆይ ብለህ የምትጀምርበት ማለት። አሜን። ጌታ ደቀገን አባት ሆይ፣ ሃሌሉያ፣ አባት ሆይ። ለምን ኢየሱስ ያለውን ለምንድን ነው በሰማይ የምትኖር ያለውን ነገር እናያለን። እንመለስ። አገሩ በጣም ይውላችሁ፣ ጸሎት የ mindset ለውጥ ያስፈልገናል። የልብ ለውጥ፣ ungodly የሆነ belief ኦች ተነቅለው መውጣት አለባቸው። መጀመሪያ ከጸሎት አስቀድመን የኛ ችግር ጸሎት ነው የምናቀው፣ ሰሚውን አናቀው፣ ሰሚውን አናቀው። አስባችሁታል? የመጨረሻ ሱሺ አምሯችሁ ኢትዮጵያ ሬስቶራንት ስትሄዱ እና ቁጭ ብለህ አሁን ይኸውልህ ያማረህን አውቃለህ፣ የሚገኝበትን ቦታ አታውቅም። ጸሎት እንደዛ ሆኖብናል። በጾም ጸሎት ቀን ሱሺ ብዬ ሳወራ አንዳንዱ እግዚአብሔር ይገስጽ። I know, I got you, I got you። እኔም ጋር ነው ያወራሁት እና it's ድብልቅልቁ እኮ ነው የወጣው። እንዲህ ተደርጎ ነው አንተ አበሻ ቤት ሄደህ ሱሺ የምታገኘው። በጣም በጣም ነው የሚገርመው። ምክንያቱም ጾም ላይ ስለሆነን ነው። በደንብ እንዲገባ ነው እሷን ያልኩት። በደንብ ይገባል በዚህ ሰዓት ሱሺ ምናምን ስል እንጀራ ስል በጣም በጣም ኢየሱስ መጀመሪያ አእምሯችን መታጠብ አለበት፣ መቀደስ አለበት። We need deliverance, guys። የእውነት እኔ ልንገራችሁ፣ አብዛኛው በ percentage አላስገባ፣ አብዛኛዎቻችን እግዚአብሔር መኖሩን አናምንም። ለምን አልነግርህም? አናምንም፣ አናምንም። ያ ልብ የለንም። Religion ያለብን ሃይማኖት ነው ውስጣችን የተሰገሰገው። ልምድ ነው ውስጣችን የተሰገሰገው። ስድባችን ያሳብቅብናል። ትችታችን፣ ጸሎታችን ያሳብቅብናል። የጸሎት ይውላችሁ ስሙን፣ አብዛኛዎቻችን የጸሎት መልሶቻችን ናቸው እግዚአብሔር እንዳሉ አሁን እዚህ ቤት መቼም ብዙ ምስክርነቶች ሰምታችኋል አይደለ? ታውቃላችሁ፣ ምስክርነት ሲመሰከር እንደሆነ ታውቃላችሁ እግዚአብሔር እንዳለ የምናውቀው። Okay፣ አንድ ነገር expose ላድርግ፣ ስሙኝ በደንብ አድርጋችሁ ይኸውላችሁ። በሙሴ እግዚአብሔር ቀይ ባህርን ከፈለ ከምላችሁ አዲስ አበባ ያለው የእንትን ወንዝ ተከፈለ ብላችሁ እርግጠኛው የምነግራችሁ በጣም post ታደርጋላችሁ። ልርጋው ዮርዳኖስ እግራቸውን ከተውበት ቆመ፣ ለሁለት ተከፈለ ብዬ ከምነግር እኛ ሰፈር የሆነ ቀን ዝናብ እየዘነበ ነበር። በኢየሱስም ዝናቡ ቁም ስለው ቆም የሚለው እሱ ዜና ያጽፍልሃል። ይሄ ያለማመናችንን አቅም ነው የሚያሳየው። In the Bible we are not excited whatever we read ማለት ምክንያቱም ጥያቄ አለብን። So miracle ኦች ሁልጊዜ የሚፈጠሩ ምስክርነቶች excited የሚያደርጉን ውስጣችን የሚል የለም የሚል ጥርጣሬ ስላለ ነው። በጣም excited ያደርገናል። እስቲ እዩት። Every testimony ለ worship አይደለም የሚያነቃንቀን፣ ለመኖሩ እርግጠኛ ለመሆን ነው mind ኣችን እየሰራ ያለው። Every testimony ዎች የሚዩት እስቲ አለ ማለት ነው ምንለው፣ አይን በራ አለ ማለት ነው። So እነዚህ ነገሮች ናቸው deceive እያደረጉን ያለን በዙሪያችን። እዚህ መቀየር ያለብን እግዚአብሔር ያለ ተአምር የምናቀው ከሆነ በምንም አንሸወድም ማለት ነው። Testimony ዎችን አሁን ትላንትና ማታ ነግሬያቸው ስለ existence ኡ እየተናገርኩ እያለ ከስር ካለ ለምንድን ነው እንዲህ ያላረግልኝ የሚል ድምፅ ነው በመንፈሴ ነው የሰማሁት። የአንዳንድ ሰዎች immediately መንፈሴ ተዘጋ፣ ማውራት አቃት። So የእግዚአብሔር ትልቅነት ሰዎች እንኳን ሲሰድቡን ለምን እሺ ጴንጤ ከሆንክ ለምን እንዲህ አላደረገልህም ነው የሚሉ ጥያቄው ራሱ የሚመጣው። እስከ ጴንጤ ከሆንክ ጀምሮ ለምንድን ነው ስራ የተመታው ጴንጤ ከሆንክ ጀምሮ ብለው የሚሉን already ሰይጣን ground አግኝቷል እኛ ውስጥ። ስለዚህ ጥያቄ ይፈጠራል። ሰይጣን ደግሞ nature ኡ ነው፣ ራሱ ማንነቱ ነው የእግዚአብሔርን doubt እንድንከት የሚያደርገን ስሙ። እሱ ደግሞ የአማሊቅ spirit ነው። እግዚአብሔር ይመታዋል። በእግዚአብሔር ዙፋን ላይ እጁን የሚጭን ማለት ነው። ሁልጊዜ እግዚአብሔር ከህይወታችን በኢየሱስ ስም ይበትነው፣ በኢየሱስ ስም ይበትነው። አሁን በጣም ይገርማቸዋል። ማቴዎስ ምዕራፍ 4 ላይ ትዝ ይላችኋል። ጌታችንን አንድ ነገር ያለው እንደዚህ ነው፣ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርጋለሁ። ይሄ የሰይጣን ሁልጊዜ deceiving system የእሱ mechanism የእግዚአብሔርን መኖር የኢየሱስን ሞትና ትንሣኤ ጥያቄ ውስጥ መክተት ነው። ከውስጣችሁ እንዳትኖሩበት enjoy እንዳታደርጉት ማድረግ። የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። For your surprise እየጠየቀው ያለው adopt የተደረገውን ኢየሱስን አይደለም። እየጠየቀው ያለው የባህሪ ልጅ የሆነውን ኢየሱስን ነው እየጠየቀ ያለው። የባህሪ ልጁ ማለት እኛ adopt ተደርገን ነው። Christ እኮ የባህሪ ልጁ ነው። ማንነቱ is divine, he is the only the son of God። ለዚህ እንኳን ወደኋላ አይልም፣ ዳውት ውስጥ ለመክተት ማለት ነው። የእግዚአብሔር ግን የጠየቀው ጥያቄ ትዝ ይላችኋል። የእግዚአብሔርን ልጅነቱን ያገናኘው ከዳቦ ጋር ነው። You see how ምክንያቱም ማንን ጥሏል? እንደዚህ አዳምን ሔዋንን ጥሏታል።
ይህንን ቢ ብሎ ማለት ነው አደለ? እንደሱ እንዳትሆኝ የሰው ልጅ በሆዱ ነው ሁሌ የሚወድቀው። እንዴ እሺ ልተው ስለገባለ ማለት ነው። Anyways አሁን ምን መሆን ያለብን? አትንካ የተባለው አንድ ነው፣ ብላ የተባለው ብዙ ነው። ዝም ብሎ እየሮጧት ነው እንደማትለኝ አስባለሁ። በእርግጥ ምክንያቱም access የሚያደርግበት ኃጢአት በውስጧ ስለሌለ ሊገፈትራት አይችልም። እዛ ቦታ ሊያመጣት ground የለውማ ሰይጣን። ከኃጢአት በኋላ ነው ሰው ground የተገኘበት። አገኛችሁ? ከኃጢአት በኋላ ነው ground የተገኘበት። So ስለዚህ ሰውየው እቺ ሴትዮ እዛ ጋራ ምን እንደው ምን walk አረጋት? She has to be far። ላለመውደቅ መራቅ ጥሩ ነው። አታልለኝ ለማለት እኮ የምትታለልበት ስፍራ መገኘት ነው። ስማ አንዳንዱ እንደዚህ ይላል፣ ንዴቴን አታምጣው። የቱ ጋር ነበረ ንዴትን? ለመናደድ ተዘጋጅተህ ንዴቴን አታምጣው ትላለህ። ለዛው እኮ አንተ ጋር እኮ ነው ያለው። እሱን ነው ማውጣት ያለብህ እንጂ የሚያናድህን አካል አይደለም። ሰይጣኔን አታምጣው ይላል። ለምን አትርቅም ከሰይጣኑ? ሰምታችኋል። ሰይጣኔን አታምጣው ይላል እና ለምን አትርቅም አንተ? ቶሎ ጠርተህ ልታመጣው የሆነ ቦታ አስቀምጠው ሰይጣኔን አታምጣው ትላለህ እንዴ? አንተ ልይ አይገርም? ትተነዋል። ያልቻለ አብና እሱ ሊነጣጠሉ አይችሉም በምግብ። ሃሌሉያ ሃሌሉያ ሃሌሉያ። በጣም ደስ የሚለኝን መልስ ልንገራችሁ ከኢየሱስ መልስ በጣም ደስ ያለኝን። ኢየሱስ እንደዚህ አለ፣ ሰው ነው ያለው እንጂ የእግዚአብሔር ልጅ አላለው። ሰው ነው ያለው። ሰው ከእግዚአብሔር አፍ በሚወጣ ቃል ነው እንጂ እሱ የጠየቀው የእግዚአብሔር ልጅ ከሆንክ ነው። ልጅነት በዳቦ የሚረጋገጥ አይደለም እያለው ነው። ከኔ ጋር ናችሁ? Are you with me, guys? ልጅነት በዳቦ በረሃብም በጥጋብም አይረጋገጥም። ልጅነት nature ነው፣ ማንነት ነው። ሃሌሉያ ሃሌሉያ። እኛ የተወለድንበት ዘር አለ፣ የእግዚአብሔር ልጅነት። ያ ነገር በማግኘትም በማጣትም የሚሻር አይደለም፣ በመውደቅም በመነሳትም የሚሻር አይደለም። ልጅነታችን በመስቀል ጣር የተገኘ ነው። ሃሌሉያ። በእኔ ውሸትም እውነትም የሚቆምና የሚወድቅ ልጅነት አይደለም ያለኝ። ልጅነቴ በመስቀል የተረጋገጠ ነው። እዛ ጥያቄ ውስጥ ኢየሱስ አልከተተውም። No ወይ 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 ወይ፣ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርጋለሁ ሰው ብሎ መለሰለት። ልጅነት ጥያቄ ጭራሽ መልስ አይመለስልም። ለዚህ እስኪ እዩት ማቴዎስ ምዕራፍ 4 ላይ ለምን አታነቡም? እስኪ አንብበው። ክብር ሁሉ ለኢየሱስ ይሁን። ስራ የለም እግዚአብሔር አይወድም የሚል ጠማማ የሆነ ነገር እየከተተብን እያስወጣን ስለሆነ ይህንን በደንብ ነው የምናፈርስለት። ክብር ሁሉ ለኢየሱስ። ብትንትኑ መውጣት አለበት። ልጅነታችን በመስቀል የተገኘ ነው፣ በዳቦ የተገኘ አይደለም። ሃሌሉያ። Go ahead.
ሃሌሉያ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው።
እሺ።
40 ቀንና 40 ሌሊትም ከጦመ በኋላ ተራበ።
በቆይ ቆይ ቆይ፣ ምን አለ?
ተራበ።
So መንፈስ ቅዱስ ፈቅዷል እንዲፈተን። Okay። ለመፈተን ግን ምክንያት ያስፈልጋል። So እንዲፈተን ያደረገው ሲፈለግ ሰይጣን ያገኘው access ምንድን ነው? ተራበ የምትለው ቃል ናት የተገኘው። አገኛችሁን ከኔ ጋር? ኢየሱስ ሊቀ ካህናችን ነው። አሜን በሉ። በጌታ ያልኩበት ምክንያት አለኝ። በሉ እስኪ ኢየሱስ ሊቀ ካህኔ ነው በሉ።
ኢየሱስ ሊቀ ካህኔ ነው።
ያ ማለት በክፍተታችን ሁሉ ይቆምልን። አሜን። የኛ ወንፊት ሆነናል። እንደ ኢትዮጵያ እንጀራ በጣም ብዙ ወንፊት ሆነናል። ገብቷችኋል? ክፍተቶች ብዙ አሉብን። የህይወት ክፍተቶች access ማግኘት ይችላል demon። So ለዚህ ነው አዲሱን ሰው ልበሱት የሚለው፣ ያስፈልገናል ጌታ። እስቲ ጌታ ሊቀ ካህኔ ነው በሉ። ጌታ ሊቀ ካህኔ ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። Go ahead። እሺ።
ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ፣ ፈታኝም ቀርቦ።
ምኑ ቀርቦ? ምኑ ቀርቦ?
ፈታኝ።
ምኑ ቀርቦ?
ፈታኙ።
በቃ nature ኡ ነው። ስለፈተነ አይጥልህም። ፈታኝ nature ኡ ስለሆነ ነው። የሚጥለው መጥቶ አይልም። ከመታው ይወድቃላ። ፈታኝ ነው እሱ። ስራው መፈተን ነው። ስለዚህ የእግዚአብሔር ልጅነት ሁሌ ፈተና ውስጥ ይገባል፣ ጥያቄ ውስጥ ይገባል። ይገርማል። እሺ፣ ፈታኙ።
Revelation፣ ኢየሱስ ጌታ።
አሜን።
የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
ድገመው። ፖሊዬ፣ ሉቃስ ምዕራፍ 4ን አውጣ።
ፈታኙም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው።
እነዚህ
እነዚህ ድንጋዮች እንጀራ እንዲሆኑ በል አለው።
ሉቃስን አንብብልን። ሉቃስም እንደሚል 4ን። እሺ።
ኢየሱስም መንፈስ ቅዱስ ሞልቶበት
በእናትህ አንተ ደግሞ ረገጥ አድርገህ አንብብ።
እሺ። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን
ነገር including your job፣ ስራችሁንም ሆነ ቢዝነሳችሁንም ሆነ በዚህ ምድር ላይ ያላችሁ ማንኛውም activity የሚረጋገጠው፣ ስሙኝ፣ ልጅነታችሁን ሊያስነካ የሚችለው እነዚህ ነገሮች ናቸው። ብዙ የወደቅነው ልጅነት በዳቦ አይረጋገጥም። ልጅነት የሚረጋገጠው በኢየሱስ ሞትና ትንሣኤ ብቻ ነው። ይህን climax እግዚአብሔር ያስነካናል። እስቲ አሜን። ለምን አራት እግሮች አይቆራረጡም? የእግዚአብሔር ልጅነቴን አይነቀንቅብኝም። የዓለም ሀብት ሁሉ ኪሴ ለምን አይገባም? የእግዚአብሔር ልጅነቴ በዛ አይረጋገጥም። እና ኤለን ማስክ ዓለማችን multi millionaire የእግዚአብሔር ልጅ ነው ልትሉኝ ነው ወይ? ልጅነት በገንዘብ ነው የሚለካው? እና እናንተ ሰፈር ያለው በጣም ድሃው የሚበላው የለው ሰው የእግዚአብሔር ልጅነት በዛ ነው የሚረጋገጠው? Let me tell you something፣ ስሙኝ። አላዛር የሚባል ድሃ ነበረ ይላል መጽሐፍ ሉቃስ ላይ አይደል? አላዛር የሚባል ድሃ ነበረ እና አንድ ደግሞ ባለጠጋ ነበረ። ከዛ በባለጠጋው ሰውዬ አላዛር እንደውም ከውሾቹ እንኳን ሊበላ ይመኝ ነበር ይላል መጽሐፉ። ከዛ በኋላ ሁለቱም ሞቱ እና በአብርሃም እቅፍ አላዛር ሄደ። ድሃ ስለሆነ ነው የሄደው መንግስተ ሰማይ ወይስ ስላመነ? You serious? አይደለም። ድሃ ስለሆነ አብርሃም እቅፍ አልሄደም። ያኛው ደግሞ ሀብታም ስለሆነ ሲኦል አልገባም። በፍጹም አልሆነም። ድህነትም ብልጥግና አይደለም። ልጅነት መወለድ ነው። ነገር ግን ይሄ ምድር ጨብጦ የያዘው አንድ ነገር ሰይጣን የሚጠቀምበት ቢኖር ኢኮኖሚ ነው። በተራበ ጊዜ ፈታኙም ቀርቦ ምን አለው? የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ ብሎ አለው ማለት ነው። ረሃብህ በር እንዳይከፍት ዝጋው። ረሃባችን እንዳይከፍት፣ come on guys፣ ረሃባችን እንዳይከፍትብን። ልጅነት መጥገብ አይደለም፣ መራብም አይደለም። በመንፈስ ቅዱስ የሆነ ደስታና ሐሴት ነው። ስለዚህ ጸሎታችን ጋር ነው የምንመለሰው። በጣም ይፈተናል guys፣ በጣም ይፈተናል።
የወደቅንባቸው ነገሮች ከዳቦ አንጻር ነው። ስለዚህ ኢየሱስ ጸሎትን የዳቦ ማግኛ መንገድ አድርጎ አይደለም ያስተማረ። ሃሌሉያ! ክብር ለኢየሱስ ይሆን፣ ክብር ለኢየሱስ ይሆን። ያለበለዛ ዳቦ የእግዚአብሔር ልጅነት መልስ ቢሆን ኖሮ በማቴዎስ ምዕራፍ 6 ላይ ገና ሲጀምር ኢየሱስ አባታችን ሆይ ዳቦ ስጠን በሉ ብላችሁ ይነግረን ነበረ። ጸሎት እሱን ያስተምረን ነበር። ልጅነት ከአባት ጋር ማውራት ነው፣ መገናኘት ነው። ስለዚህ ምን አለ? ገና ስትጀምሩ አባታችን ሆይ በሰማይ የምትኖር በሉ መጀመሪያ። እስቲ አሜን በሉ። አሜን። በሰማይ የምትኖር በሉ መጀመሪያ መኖሩን እርግጠኛ አድርገን ከዛ በኋላ አባታችን ሆይ የምትኖር ብቻ አይደለም፣ አባታችን ነው፣ የኔ አባት ነው። እሱ ጋር እናወራለን። ክብር ለኢየሱስ። It's so powerful። አሁን የምነግራችሁ ነገር it's so powerful። አልገባንም፣ ገና ገና እንገባለን ወደ ትምህርቱ። ጌታ ይረዳናል። አሜን። ክብር ሁሉ ለኢየሱስ ይሁን። ከዚህ መውጣት አለብን። ስለዚህ የእግዚአብሔር ልጅነታችሁን ለመምታት ሰይጣን የሚጠቀመው የመጀመሪያው መንገድ ምንድን ነው? ዳቦ ነው። እሱ ጋራ እንዳንገናኝ መጀመሪያ ኢየሱስ ጸሎትን ከመጀመራችሁ በፊት የምትኖር በሉ አለ። የምትኖር በሉ። እስቲ እግዚአብሔር አለ ብላችሁ ጻፉ። አለ፣ ንጉሱ አለ። ሃሌሉያ ሃሌሉያ። Let's worship him, let's worship him። አለ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ አለ። ሃሌሉያ አለ አለ አለ። መንፈስ ቅዱስ ግለጥልን በኃይል አለ። ሃሌሉያ። በኢየሱስ ስም ልባችን ላይ ያለ ሸለፈቶች ሁሉ ይነሱ በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም ስልጣን ልባችን ላይ ያለ ጨለማ ይነሳ በኢየሱስ ስም። ከዚህ ከአማሌቅ መንፈስ እግዚአብሔር ዙፋን ላይ እጁን የሚዘረጋ መኖሩን ጥርጥር ውስጥ እንዲንከተን የሚያደርገን ሁሉ የተገፈፈ ይሁን። Prayer is access to know God. Say ሃሌሉያ። ጸሎት በር ነው አምላክን ለማወቅ፣ የአምላክን ጸጋ ለመካፈል። እስቲ አሜን። የእግዚአብሔርን መኖር enjoy የምናደርግበት፣ መገኘቱን የምንደሰትበት ከተማችን ነው ጸሎት። ሃሌሉያ ሃሌሉያ። ዳቦ ማግኛ አይደለም። ዳቦ ማግኛ ከሆነ ትፈተናላችሁ። የእግዚአብሔር ልጅ ከሆንክ እስቲ ይሄን ድንጋይ ዳቦ አድርግ የሚል ፈተና ይመጣባችሁ። ሁሌ የምነግራችሁ ነገር አለ። ለመጀመሪያ ጊዜ ልጄ ወደ ጌታ ሄዶ የመጀመሪያ የጦስከው በምንድን ነው ሲባል፣ አንዴ ሶማሊያ ላይ ልጄ ወደ ጌታ ከሄደ በኋላ ወደ እንደዚህ ከኋላዬ እንደዚህ ምግብ ይዤ ለመስጠት መኪና እየነዳው ማለት ነው። ምግብ ይዣለሁ ከኋላ ይዤ እንደዚህ በቁልቁለት እንደዚህ የምትወጡበት 4 ኪሎ ጋር ቤተ መንግስት አይታችኋል። እንደዚህ የምታልፉበት መንገድ አለች አይደለ? እና ድገመው አላልክም? ታክሲ ሊሆነ ልብ ስል ልብ ሲል እንደዚህ እር ብትል ትዝ ይላችኋል። እንደዛ ሶማሊያ ውስጥ ረጅም አለ እና እንደዚህ እየወጣው እየነዳው ሲሄድ ልወጣ ስል፣ ገና ልወጣ እንደዚህ ልወጣ ስል ሰይጣን እንደዚህ አለኝ፣ እግዚአብሔር ቢኖር ለምን ልጅህ ይሞታል አለኝ። ስሙኝማ፣ immediately መሪውን ለቀኩት። እዛው ጋር መሪውን ለቀኩት። አይምሮዬ ለካ ሳላቀው ዳውት ውስጥ የነበረ የምታገለግል ከሆነ እግዚአብሔር ካለ እንዴት ልጅህን ወሰደ የሚል ማለት ነው። ሰው የምታገለግለው ውሸት ነው፣ የምታገለግለው አምላክ ልጅህን እንኳን መጠበቅ አልቻለም የሚል ሰይጣን ነው። አመንኩት። እውነት እኮ ነው ስል immediately እውነት እኮ ነው ስል አይምሮዬ blind ሆነ ማለት ነው። ለካ እየጠበቀ ነበረ። ድክመቴ ምንድን ነው? ልጄ ሞቷል፣ ወደ ጌታ ሄዷል የሚል ውስጤ ጥያቄ ነበረ፣ የማላቀው የተቀበረ ጥያቄ ነበር ማለት ነው። ስለዛ እንደዚህ ብዬ መኪና ከዛ እየበረረ እየመጣ ነው፣ እኔ ከዚህ እየሄድኩ ነው። Immediately ዳገቷን እየወጣው ስለነበረ መሪውን ከለቀኩት በየትኛው በኩል ማስተካከል እንዳለብኝ አላቅም፣ እሞት ነበር። ስለዚህ ልጅ እግዚአብሔርን እያገለገልክ ስሙኝ፣ የመጀመሪያ ልጅህ ነው። እግዚአብሔርን እያገለገልክ እንዴት ወሰደብህ? የለም ማለት ነው። He's not exist አለኝ ማለት እውነት እኮ ነው ስል immediately ስሙኝ፣ አእምሮ የጨለመ ድምፅን የሰማሁት የመንፈስ ቅዱስ እንዲህ አለ፣ ኢየሱስ እያልክ ተጣራ አለ። የመንፈስ ቅዱስን ድምፅ ሰማሁ። ከዛ እንዛ ሆኜ ኢየሱስ ኢየሱስ ኢየሱስ፣ እውነቴን ነው የምላችሁ ጌታ ፊት የሆነ ነገር ብንን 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 እያለን መሪውን ያዝኩት። Immediately መሪውን ስደርስ ጫፍ ላይ ደርሻለሁ። መኪና ልጋጭ ማለት ነው። መሪን እንዲያስተካከልኩ። ይኸውላችሁ ስሙ፣ ብዙዎቻችሁ በደረሰባችሁ ነገር የእግዚአብሔርን መኖር ጥያቄ ውስጥ ከቶባችሁ ብዙዎቻችሁ ለምን marriage ፈረሰ እግዚአብሔር ቢኖር? ምክንያቱም እኔ በምድር ላይ ምን ትወዳለህ ብትሉ ልጄን ወደዋለሁ። በምወደው ነገር ነው የመጣብኝ፣ የኔ በምለው በበኩሬ ነው የመጣብኝ። ስለዚህ ጥያቄ ውስጥ ከተዋለሁ ማለት ነው። Every person እዚህ ውስጥ 1300 ሰው እየሰማኝ ነው ያለው። የምትወዱት ነገር በጀርባ ያላችሁ እሱ ቢነካ እግዚአብሔርን የምትክዱበት ነገር። Father God፣ ልጅነታችሁ በዳቦ አይረጋገጥም። መመለስ አለብን፣ መመለስ አለብን። እግዚአብሔር የሚለካው በምትወዱትና በምታገኙት ነገር አይደለም። የምትኖር በሉ መጀመሪያ የምትኖር፣ ሃሌሉያ፣ የምትኖር በሉ መጀመሪያ የምትኖር አለ እግዚአብሔር። ሃሌሉያ። የምትኖር በሉ መጀመሪያ የምትኖር፣ ሃሌሉያ አለ የምትኖር፣ በሰማይ የምትኖር። ክብር ሁሉ ለኢየሱስ ይሁን። ጌታ ሆይ እናመሰግናለን። ሃሌሉያ ሃሌሉያ። የምትኖር የምትኖር ሙሉት። የእውነቴን ነው የምላችሁ። ይህንን የምትኖር ስትሉ የቤታችሁን atmosphere ትቀይራላችሁ። Believe in his existence። አለ ንጉሱ። ደስ አይልም ወይ? ከዛ ምንድን ያለው ብያችኋለሁ። በሰማይ የምትኖር፣ የምትኖረው ደግሞ ቤት ነው አለ ጌታ። በሰማይ፣ በሰማይ የት ነው የሚኖረው እግዚአብሔር? ስሙኝ፣ የት ነው የሚኖረው? በሰማይ። ለምንድን ነው አለ በሰማይ ያልኳችሁ? ሰማይ ሁሉ ቦታ አለ። ሰማይ የት ነው ያለው? ሁሉ ቦታ። ስለዚህ በሰማይ የትኖር የሚለው ሐሳብ ምንድን ነው ብያችሁ ነበር ትላንትና። በሰማይ የምትኖር ማለት ምን ማለት ነው? በሁሉ ቦታ አለ ማለት ነው። ጃፓን ብትሄድ፣ ኬንያ ብትሄድ፣ ሶማሊያ ብትሄድ፣ ኢትዮጵያ ብትሄድ ሰማይ አለ። ስለዚህ በሰማይ የምትኖር ብዬ ኢየሱስ ሲናገር በሰማይ ብሎ ያለበት ቦታ የት ነው? ሁሉ ቦታ እግዚአብሔር አለ። ሁሉ ቦታ ሰማይ ባለበት ሁሉ እግዚአብሔር አለ። ስሙኝ፣ አንድ እስራኤል ውስጥ የሚኖር ሰው ተነስቶ በሰማይ የምትኖር ሲል ከሰማይ በታች ሆኖ ነው እየተናገረ ያለ። በሰማይ የምትኖር ሰው everywhere ማን አለ ነው የምላችሁ? እግዚአብሔር አለ ሰማይ ባለበት ሁሉ። ሁለተኛው መልእክቱ ምንድን ነው አልኳችሁ? በሰማይ የምትኖሩ ማለት ሁሉን ይበልጣል ማለት ነው። ሁሉን ይበልጣል። So እንደ አማልክቶች የሆነ ቦታ የተወተፈበት አይደለም። እሁድ እሁድ የሚከፈትበትና የሚዘጋ አምላክ የለንም። እስቲ አንዴ አሜን አሜን። የምትከድኑትና የምትከፍቱት አምላክ አይደለም፣ በሰማይ ነው ያለው። ይሄ amazing ብርሃን ነው ቅዱሳን። Amazing is amazing። በሰማይ የምትኖር በሉ አለ። ነቅሎ አወጣው። ትላንት ነግሬያችኋለሁ። እግዚአብሔርን አምሳያ የለም የምንለው አወዳድረነው ሳይሆን ስለማንደርስበት ነው። አንደኛ ነህ የምንለው እግዚአብሔርን አወዳድረን ሳይሆን መለኪያ የሚወዳደረው ስለሌለ ነው አንደኛ የምንለው። Every ነገር ተወዳድሮ አይደለም አንደኛ የሚወጣው፣ ስለማይወዳደር ነው እግዚአብሔር አንደኛ ነው የምንለው። ምትክ የለህ የምንለው አለካክተነው አይደለም፣ ስለማይሞከር ነው። So እግዚአብሔር ሁልጊዜ ተዋጊ ነህ የምንለው ስለማይወዳደር ነው፣ ብቻውን ያለው። ከኔ ጋር ናችሁ? So በሰማይ የምትኖር ብለን ስንል under heaven ሚመስልህ የለም እያለው ነው። ከሰማይ በታች ሚመስልህ የሚወዳደር። ስለዚህ ልንጸልይ ስንል የመጀመሪያው ነገር በሁሉ ቦታ አለ በሰማይ የምትኖር። ሁለተኛው ደግሞ ምንድን ያለው? ሚመስልህ የለም። በምድር የሚወዳደርህ የለም፣ ኃያል ነህ እያለው ነው። So ልመለስ። አሁንም አለ። ሁለተኛው ምንድነው ብያቸዋለሁ? የሚመስለው፣ የሚወዳደረው፣ የሚያሸንፈው፣ ከሱ ጋር የሚስተካከል አማልክትም አምላክም የለም። ስለዚህ ኤልያስ ያለው ነገር ትዝ ይላችኋል። አንተ አምላክ እንደሆንክ ይታወቅ ዘንድ እኔም ባሪያህ እንደሆንክ ይታወቅ ዘንድ እሳት ከሰማይ ትውረድና ትብላ አለ። Immediately እሳት ከእግዚአብሔር ዘንድ ወጣች፣ በላቸው ይላል። Isn't that awesome, guys? ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ታላቅና የተፈራው ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ የተቀደሰና የተፈራ ነው በሉት እስኪ አሁን። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። ሃሌሉያ፣ ሃሌሉያ። Is amazing ነገር ልነግራችሁ ነው። ስምህ የተቀደሰና የተፈራ ነው። Okay, so የኢየሱስን ጸሎት ለምንድን ነው የምንቀበለው ብያችኋለሁ። ሙሉ ለሙሉ ስለሚያውቀው ነው አባቱ አይደል? እዛ fellowship ስለሆነ ሙሉ ለሙሉ ያውቀዋል። በክፍል አይደለም የሚያውቀው፣ ተከፍሏል። በዳቦ ማብላት አይደለም አብን የሚያውቀው። እስኪ አሜን በሉ። ያለ ዳቦ ነው የሚያውቀው አባቱን። ስለ ቤት ስለሰራለት አይደለም፣ ያለዛ ነው የወጣ ነው፣ ከሱ ነው፣ ከሱ ዘንድ ወጥቶ የመጣ። ስለዚህ እሱ ጸሎትን ካስተማረ ጤና ነው fully ንቀብ። Okay, look፣ አሁን ጥያቄውን ስሙ። በጣም የሚገርም ነገር ልንገራችሁ። So ጸሎት ማለት fellowship ከሆነ ከአባቱ ጋር fellowship ያለው ልጅ ብቻ ነው። ለዚህ ነው ከኢየሱስ የምንማረው ጸሎት። ታዲያ ይህንን ጸሎት ስሙኝ በደንብ አድርጋችሁ፣ የሚገርም ብርሃን። ጸሎት fellowship እና መገለጥ ከሆነ ኢየሱስ አብን የሚገልጥበት መንገድ እንደ አባት ነው። በስ ይኸውላችሁ ሁሉ ቦታ አለ፣ ለሁሉ ግን አይገለጥም። ደግሜ እለዋለሁ፣ ሁሉ ቦታ አለ፣ ሰማይ ባለበት ቦታ ሁሉ አለ እግዚአብሔር አብ። ነገር ግን ሁሉ ቦታ አይገለጥም። ሰማይ እዚህ ጋር ነው ብለህ ግን አትጸልይም። አሁን ይህን ትምህርት ሰምተህ መጸለይ አትችልም። አብን access የሚደረግበት ጸሎት ያስተማረንን አካል በመንካት እንጂ። ጸሎት አሁን ቅድም እንዳልኳችሁ በሰማይ የምትኖር ብለህ ሰማይ ባለበት ሁሉ ይሰማኛል ብለህ ብጸልይ አይሰማም። አብ ሁሉ ቦታ እንኳን ቢኖር access የሚደረግበትን መንገድ ሰጥቶናል። ይሄ iPhone 14 ሆኖ 18፣ 19 በሉ፣ whatever phone you have it፣ መክፈት ከፈለክ pattern ያስፈልግሃል።
ያለበለዚያ ስልክ አለኝ ይዘህ ብለህ ትዞረዋለህ፣ ግን አትጠቀሙ። እግዚአብሔርን መኖር ማወቅ ጸሎት አያስመልስም። እንዴት እንጸልይ የሚለው ነገር ነው እንጂ አሁን ችግሩ እሱ ነው። ሁለተኛው ብርሃን የሚመጣልን አውቅ ያለው okay መጸለይ እችላለሁ። እሺ እንዴት ነው ግን ማገኘው? Key ው የት አለ የሚለውን ጥያቄ ነው። So አሁን ወደ Old Testament ወስዳችኋል። So ይሄ ጸሎት ሰሚው ጸሎት አስተምሮናል እና ምንድን ያለው ጸሎት የሚገኝበት ብሎ ዘርዝሮ አሳይቶናል። ነገር ግን እንዳትረሱ በሰማይ የምትኖር የሚለውን ሐሳብ ያገኙት እስራኤላውያን መጀመሪያ እንደ ኢየሱስ አባት ገብቷቸው አይደለም። ምክንያቱም እግዚአብሔር በሰማይ እያለ የተገለጠበት ቦታ ነበረ የሚያወሩት። ለምሳሌ የአብርሃም አምላክ ብለው ጠርተውታል፣ ግን እኮ ሁሉ ቦታ አለ። የይስሐቅ አምላክ ብለው ጠርተውታል፣ ግን እኮ የሁሉም አምላክ ነው። ለምንድን ነው የአብርሃም አምላክ የተባለው እግዚአብሔር? ለምንድን ነው የይስሐቅ አምላክ የተባለው? ለምንድን ነው የያዕቆብ አምላክ የተባለው? Access ስላደረጋቸው። So እግዚአብሔር መኖሩ ብቻ ሳይሆን የሚገለጥበት ቦታ ያስፈልገናል፣ የምንነካበት። ጸሎት እሱ ነው ምላችሁ። ለዚህ ነው so point የሚያደርጉት እስራኤላውያን ምን ብለው ነው የአብርሃም አምላክ ሲሉ አብርሃምን ለምንድን ነው የጠሩት? ተገልጦለታል፣ encounter አድርጓል፣ በር አድርጎታል። ዘፍጥረት 12 ላይ በድምፅ መጥቶለታል፣ በ vision መጥቶለታል፣ ተነካክተዋል። ስለዚህ access ነው። ኢየሱስ በሰማይ የምትኖር ብሎ ሲለን እሱ ይሄ access አለው። ከዛ ምንድን ነው የምንማረው? Fellowship። እነዛ ወደዛ እንመለስ፣ ወደ ጥንቱ መመለስ አለብን። Okay ስሙኝ። ዘፍጥረት ምዕራፍ 24 ቁጥር 7 ላይ ለመጀመሪያ ጊዜ የሰማይ አምላክ ተብሎ እግዚአብሔር የተጠራው ከሰማይ ጋር ያገናኙት። ለምንድን ነው የሰማይ አምላክ ያለው? ማን ነው ይህንን የጠራው? ሎሌውን ያለው፣ የአብርሃም ሎሌን ያለው። ስሙኝ በደንብ አድርጋችሁ። የሰማይ አምላክ ያለው በሰማይ ያለውን እግዚአብሔርን ስለሚያውቅ አይደለም። ይህንን ያለው የአብርሃምን አምላክ ነው የሚያውቀው እሱ። Personal encounter ከሌለ ስሙኝ በደንብ አድርጋችሁ፣ የጠራው ምንድነው? በሰማይ አለ። አብርሃም ግን ሲናገር እንደዛ ብሎ አይጸልይም። ያህዌ ብሎ ነው የሚጠራው። Already ከፍቶለታልና። አንብበው ዘፍጥረት 24።
አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድኩባትም ምድርም ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ
አለው። This is the place ለሎሌው ነው የነገረው። አብርሃም ግን እንደዚህ ሲጸልይ አታገኙትም። ምክንያቱም ለአብርሃም የተገለጠው እግዚአብሔር ራሱ ነው። አብርሃም ተገለጠልኝ ብሎ አይደለም። ዘፍጥረት ምዕራፍ 12 He don't know፣ የሚያውቀው ጉዳይ የለም። እናቱ አሞራዊ ናት አይደለም እንዴ? ምንም ሽታ የለውም። የአምላክ ድምፅ አሰማው። ከአገርህ ከዘመዶችህ ተነጥለህ ውጣ፣ እኔ ወደማሳይ ምድር አለው። ለሎሌው ግን እንደዛ አልተገለጠለትም። ስለዚህ መጸለይ ያለበት የሰማይ አምላክ ብሎ አምላክ አይደለም ወይ ነው። ጸሎት መገለጥ ነው። በር password ይፈልጋል። ክብር ለኢየሱስ ይሁን። ከዚህ ጊዜ በኋላ በደንብ አድርጋችሁ ስሙኝ። ከዚህ ጊዜ በኋላ በምንም አይነት ተአምር እስራኤላውያን የሰማይ አምላክ ብሎ ሲጸልዩ ያሰማችሁ ምሰሟቸው ባቢሎን ጋር ሲሄዱ ነው።
ሲያዙ ነው ወደ captivity ሲሄዱ የሰማይ አምላክ ብለው መጥራት ጀመሩ። እነ እዝራ በነገስት እንትን ሁለተኛ ዜና ምዕራፍ 36 ላይ ቁጥር 22 ላይ፣ እዝራ ምዕራፍ 1 ቁጥር 21 ላይ እንዳለ የምታገኙት እነዚህ ሰዎች ከባቢሎን ሲሄዱ ወይም ደግሞ በስደት ላይ እያሉ ነው እግዚአብሔርን የጠሩት የሰማይ አምላክ ብለው። ከዛ በፊት ሳትሉኝም መቅደሱ አለላቸው። ሃሌሉያ! መቅደሱ አለላቸው። መቅደሱ እግዚአብሔርን access የሚያደርጉበት መንገድ። ክብር ሁሉ ለኢየሱስ ይሁን። ሲሄዱ ለሰለሞን ምንድን ነው ያለው? በዚህ ቦታ፣ ሃሌሉያ፣ ማንም ሰው ቢጸልይ እሰማዋለሁ አለው። ቤት በመቅደሱ። እግዚአብሔር ሰማይና ምድርን ፈጥሮ የሚገኘው ግን በመቅደሱ ነው። ራሱን የሚገልጥበት መቅደስ አለ። ከዚህ መቅደስ መፍረስ በኋላ ነው የሰማይ አምላክ ብለው መጥራት የጀመሩት እግዚአብሔርን እንጂ location አለው፣ ሁሉ ቦታ አለ። የሚገለጥበት ቦታ ግን specific ቦታ አለው። እያለን ያለ ነው። እግዚአብሔር የዓለማት ፈጣሪ ነው። አይኖቹ በምድር ሁሉ ያያሉ። የሚገለጠው ግን በክርስቶስ ኢየሱስ አማካኝነት ብቻ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አታገኙም ሌሎች ያሉትን ከዛ በፊት። እስቲ እናንብበው ነገሥት ላይ። ጌታ ይመስገን። ሃሌሉያ። The First King። ሃሌሉያ። 3 ላይ።
ቁጥር ስንት ነው?
1 ጀምሮ የጸለየውን ጸሎት እናይና ያ
አንደኛ ነገሥት ምዕራፍ ሰለሞንም ከሚለው
ያ
እሺ፣ እንደዚህ ይላል። ሰለሞንም ለግብፅ ንጉሥ ለፈርዖን አማች ሆነ። የፈርዖንም ልጅ አገባ። ቤቱንና የእግዚአብሔርንም ቤት በኢየሩሳሌምም ዙሪያ ያለውን ቅጥር ሰርቶ እስኪፈጽም ድረስ ወደ ዳዊት ከተማ አመጣት። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራም ነበረና ሕዝቡ በኮረብታ ላይ ባሉት መስገጃዎች ይሰዋ ነበረ። ሰለሞንም እግዚአብሔርን ይወድ ነበረ፣ በአባቱም በዳዊት ሥርዓት ይሄድ ነበረ። ብቻ በኮረብታ መስገጃ ይሰዋና ያጥን ነበረ።
እናየዋለን። እሱ ጸሎት አቀረበ ወደ መቅደሱ እንዲሰራ። ከዛ 8:22 ላይ ደግሞ አንብብ። ስሟ።
እንደዚህ ይላል። የእስራኤልም ጉባኤ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ፣ እንዲህም አለ፦ የእስራኤል አምላክ አቤቱ፣ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንንና ምሕረትን የምትጠብቅ፣ ለባሪያህ ለአባቴ ለዳዊት የሰጠኸውን ተስፋ የጠበቅህ፣ በአፍህ ተናገርህ፣ እንደ ዛሬው ቀንም በእጅህ ፈጸምከው። አሁንም የእስራኤል አምላክ አቤቱ፣ አንተ በፊቴ እንደሄድህ ልጆችህ መንገዳቸውን ቢጠብቁ በእስራኤል ዙፋን የሚቀመጥ ሰው በፊቴ አታጣም ብለህ ተስፋ የሰጠኸውን ለአባቴ ለዳዊት ጠብቅ። አሁንም የእስራኤል አምላክ ሆይ፣ ለባሪያህ ለአባቴ ለዳዊት የተናገርከውን ቃል እባክህ አጽና። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ? ነገር ግን አቤቱ አምላኬ ሆይ፣ ወደ ባሪያህ ጸሎትና ልመና ተመልከት።
ሰው ልብ አይነካም፣ ልብ አይነካም ስለ ልዑል ስለ እግዚአብሔር ያለው። በነገራችን ላይ አይታችኋል። ሲጸልይ የአባቶች አምላክ፣ የእስራኤል አምላክ ይለዋል፣ የዳዊት አምላክ ይለዋል። This the people he encountered them አይደል? የተገለጠላቸው የነካቸው ናቸው። እንዳትረሱ የትምህርታችንን topic፣ እግዚአብሔር የሚገለጥበት የሚነካበት ያ የእሱ በር ነው አይደለ? ቤቴል ነው ያለ ያዕቆብ አይደለ? ይሄ ሰማይ ደጅ ነው። እግዚአብሔር የተገለጠበት ቦታ ነው፣ የነካበት ቦታ፣ እግዚአብሔርን ያየበት፣ መሰላሉ የወረደበት። ሁልጊዜ access ኡን መፈለግ አለብን ማለት ነው። እንመጣለን እሱ ጋር። Access ነው guys፣ እግዚአብሔር የተገለጠበት ቦታ። እግዚአብሔር ራሱን የእስራኤል አምላክ ብሎ ሲል covenant ነው። He encounter በር አድርጓቸዋል። Can you imagine? Literally መሬቱን እንኳን እግዚአብሔር እንደመረጠው ነው የሚያውቁት እነሱ፣ access እንዳደረገው ወደዚህ ምድር። ስለዚህ ሰለሞን ሲጸልይ mention ያደርጋል፣ ዳዊትን mention ያደርጋል። አውርተኸዋል ይለዋል። እሱ ድምፁን እኮ አይደለም የሚፈልገው፣ መገለጡን ነው። አንተ ሰማይ ሰማይ እንኳን ሊይዝህ አይችልም። እግዚአብሔር ሆይ፣ በጣም ትልቅ ነህ፣ ግን ፈቅደሃል፣ በጣም ፈቅደሃል በዚህ ለመገለጥ። በጣም ነው የምወደው ይሄን ጸሎት። ሰማይ ሰማያት ሊይዝህ አይችልም። እንዴት ይልቁን ደግሞ ይሄ ቤት ሊይዝህ ይችላል? የሰራውልህ ቤት ይለዋል። መጀመሪያ የሚገለጥበትን ሳይሆን ምንጩን ይነግረዋል። አንተ እኮ ማለት እግዚአብሔር ሆይ፣ አንተ እኮ ማለት በጣም ትልቅ ነህ። ሰማይ ሰማያት ብሎ ነው የሚለው። ይይዝ ዘንድ አይችልም እግዚአብሔር ሆይ። ማንነቱን ነው የሚያደንቀው ከሚገለጥበት ቦታ መጀመሪያ። ቅድም ያልነው ለዚህ ነው። እግዚአብሔር ሰማይና ምድር ከመፈጠሩ በፊት ነበረ እያለን ያለ ነው። Before the all nothing exist ከማድረጉ በፊት ነበረ። እሱ ነው acknowledge መሰጠት ያለበት። ይኸውላችሁ ይህንን ሐሳብ ሲገባችሁ መዝሙር ትመርጣላችሁ። እኔ በጣም እንግዲህ መዝሙር ምርጫዎቼን ብዙዎቻችሁ ታውቃላችሁ። በጣም ከምወዳቸው መዝሙሮች የጆን መዝሙሮች እወዳለሁ። ብዙ ጊዜ ራሱ ላይ ስለሚያወራ። To be honest አሁን ብትጠይቁኝ እኔ ይሄ አድርገህልኛል ምናምን ሁላ መዝሙር ትንሽ አይመቸኝም። እኔ ነኝ ያልኩ መጥፎ ነው እያልኩ አይደለም። ሁልጊዜ ከይሄ ከአድርገህልኛል፣ እኔ አድርገህልኛል ራሱ የሚጥመኝ ከመስቀል አንጻር ሲወራ ነው። ይህ ነው በቃ ሞተህልኛል፣ ተነስተህልኛል። እና መዝሙር እንኳን እያስመለኩ ሰዎች ወደኛ ሲመጡ አይመቸኝም፣ በቃ አይመጥንም። በዚህ ልዕልና ውስጥ በዚህ ማንነት ውስጥ ሆኜ ስለሆነ ነገር መዘመር በጣም ይከብዳል። እግዚአብሔር ፊት ሄዳችሁ ታዩቻል። እንደው እድል ሰጥቶን ፊቱ ብንቆም ማለት ነው፣ በጌታ እድል ሰጥቶን ጊዜ አሜሪካ አመጣኸኝ ብዬ ስል ማለት እግዚአብሔር ፊት ቆማችሁ ገብቶ እዛ ብርሃን ውስጥ ቁጭ ብላችሁ ማንም ሊቀርበው በማይችል ብርሃን ላይ ቆማችሁ አሜሪካንን ስታስቡ፣ Europe ን ስታስቡ አስባችሁታል? አይዘገንን? እሱ በሌለበት እኮ ነው የምናመሰግነው። Wrong ነው ግን እያልኩኝ አይደለም። እንደምታውቁት እኔ አንድ ሻይ በጠጣ እንኳን አመሰግናለሁ፣ አንተ ነው ያደረክልኝ። ግን የእሱ ማንነት ስታስቡ በጣም ይቀልባችኋል። በጣም ነው የሚቀልብን። ነውር ነው በቃ እግዚአብሔር ባለበት ሰው። ስለዚህ በጣም እንትና ሰማይ ሰማይ እስቲ ደግማ አንብበው በጌታ ከ22 ጀምሮ ቀስ ብለህ በመንፈስ አንብበው፣ እስቲ አንብበው።
የእስራኤልም ጉባኤ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ፣ እንዲህም አለ። የእስራኤል አምላክ አቤቱ፣ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም።
አይገርምም? በጌታ እኮ እዚህ ጋር እኮ የሚጠራው የእስራኤል አምላክ ብሎ እኮ ነው። ግን በላይ በሰማይ በምድርም አንተን የሚመስል የለም። የተገኘበት ማለት የነካው አነካክ ሳይሆን የመጣበትን ምንጭ ማሰብ በጣም አምልኳችሁን ይቀይረዋል። እና ይሄ አይገርምም? የሚጀምረው እንዲህ ይላል እኮ፣ የሰራህልኝ ቤት አለ፣ የወደድከኝ ፍቅር አለ፣ የተገለጥክልኝ መገለጥ አለ። አንተ ግን ይለዋል ሰማይ ሰማያት አይችልህም፣ ምንም ሊቆጣጠርህ የማይችል ኃያል አምላክ ነህ ብሎ ከማንነቱ የጀመረ worship። ብዙ ጊዜ የኢየሱስ ሰውነት የሚደንቃችሁ አምላክነቱ ሲገባችሁ ነው አይደል? እዛ ጋ ጥምልምል ብለን ብንወድቅ የኢየሱስ ፈጣሪነት ጋር ከገባን ሰውነቱ value ይኖረናል። ልድገመው። የኢየሱስ ፈጣሪነት፣ የኢየሱስ አምላክነት፣ የኢየሱስ የከበረው ማንነቱን ካሰብነው በሚገርማችሁ ሁኔታ ሰውነቱ በጣም ክብር እንሰጠዋለን። የኢየሱስ ሰውነት ያልከበረብን በእኛ አምላክነቱን ስለማናቅ we don't know። ለዚህ ነው እኮ ሞቱ የሚቀልብን ማን እንደሞት። ምክንያቱም ሶስት ሌቦች ናቸው የተሰቀሉ፣ ሁለት ሌቦች ናቸው መስቀል ላይ የተሰቀሉ፣ ሁለት ወንበዴዎች። እኛ አንለየውም። ተሰቀለ ኢየሱስ ስንል አንዱ እናደርገዋለን። የኢየሱስ ሞት የደመቀው አምላክ ስለሆነ ነው። አይቀልብንም ሞቱ። ነግሬያችኋለሁ። መድረክ ላይ ነው ጌታ ያስቆመኝ። በእውኑ ገብቶ ነው ወይ የኔ ማንነት ሲለኝ በእውነት አልገባኝም። የኢየሱስ ይኸውላችሁ ማንም ሰው ቢሞት value የምትሰጡት አሁን ቆይ እስኪ ይቅርታ ይሄንን ስል በጣም ስል ኢትዮጵያ ውስጥ መዓት ጊዜ ሰው ሞቶ አረ አጫሉ ሞተ ተብሎ ምድር አልተቀወጠችም። አጫሉ ሁለት ህይወት አለው ወይ? 50 ህይወት አለው ወይ? አይደለም እኮ። ለዛ ላለው እዛ ላለበት position የሚጠቅመው ጥቅምና ልጁ ካለው አስተዋጽኦ አንጻር ነው የአጫሉ ሞት የከበደው። I'm sorry ይህንን ምሳሌ ሳነሳ ግን ስለሚከብድ ነው ያነሳሁት። ብዙ ሰው እኮ ሞቷል። ሰው በጣም ከሞቱት ሞቶች አንድ ሰው ደምቆ ከወጣባችሁ value አለው ማለት ነው። Every life is the same፣ ሁሉ ህይወት አንድ ነው። የአንድ ሰው ህይወት ግን በጣም የከበረ መስሏችሁ ካንጫጫችሁ የተለየ ነገር አለ ማለት ነው። ከኔ ጋር ናችሁ? At least እኮ የኢየሱስ መድመቅ አለበት። ሞቱ እኮ መድመቅ አለበት። የሚደምቀው ግን የመጣበት ማንነትን ስናውቅ ብቻ ነው። ዳራኒ ራሴን ያመኛል። ምንድን ነው የሚያመኝ? Really የኢየሱስ ሞት ምንድን ነው ያልደመቀብን? ለምንድን ነው በጣም ያልጮሁ ነው? Because it's normal፣ በቃ ማንም እንደሚሞት ነው የሞተው። መስዋዕት ሆነ። ልክ በጎች ሲታረዱ እንደነበረ ኢየሱስን መስቀል ላይ ታርዷል ብለን የምናስብ ከሆነ ያላወቅከው ነገር መታረዱ ሳይሆን የእሱ ማንነት ማን እንደሆነ ስላልገባ ይሄ ነው በጣም የሚረብሸኝ ነገር። I say, "What the heck, bro? Like, I didn't get it." So ሁልጊዜ እኛ ሞቱ ላይ ነው፣ አይታችኋል። ጴንጤው ሞቱ ላይ ነው በጣም የሚደምቀው። ኢየሱስ ሞተልኝ ምናምን ይላል ማለት ነው። To be honest ገብቶን አይደለም እሱን እያለን ያለ። እኔ እያልኩ ያለሁት ሞቶልሃል፣ ግን የሞተው ማን እንደሆነ ታውቃለህ ወይ? አሳፍር። ለዚህ ነው ጳውሎስ እኮ ለጻድቅ ሰው ምናልባት የሚሞት ሰው ምናልባት ሊገኝ ይችላል ብሎ አለ እኮ። የሚሞት እኮ ይገኛል። ስለ ኃጢአተኛ ግን ሊሞት የሚችል፣ ለአመፀኛ የሚሞት ግን የሚችል የለም። At least ትንሽዬ ጳውሎስ ሞክሯል ነው የምንለው። ሞክሯል ትንሽዬ፣ he try። በቃ ምንም ሊገልጠው ስለማይችል ጳውሎስ he try፣ አንድ ነገር ሞክሯል። ጳውሎስ እዛ ጋር ሮሜ ላይ ሲገልጥ ለጻድቅ ሰው ሊሞት የሚችል ሊኖር ይችላል። To be honest ለእኔ እሱም በጣም እሱም ማለትም በጣም ነው የሚቀልብኝ። ምክንያቱም he's divine። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ከሆነው አንዳች እንኳን ያለ እርሱ አልሆነም። ይህንን የሚያህል the I don't know how we can explain nigger, but like I want to say nigger, bro. Like ገብቷችኋል? ምን ነገር is so awesome God, and then he became a human, died on the cross, bro. እንዴት አድርጎ ነው እኔ normal መሆን የሚቻለው? አንዳንዴ የምንሰብከውን ይህንን ኢየሱስን ቆም ብለን መጠየቅ መቻል አለብን። Did I really እኔ የምሰብከው ወንጌል ግን ከፈጣሪነቱ ወደ ሰውነቱ መጥቶ ተንጠለጠለ ብዬ ነው እየሰበኩ ያለ ብሎ መጠየቅ መቻል አለብን። ወይስ አንድ ጥሩ ሰው የሞተ እየመሰለ ነው? በጣም ቅን ሰው በግ ነው የሚባል ኢየሱስ የእውነት እንደዛ mind ኣችን ውስጥ ተስሎ ቢሆንስ? We are talking about the divine God. ሊያፈነዳን ነው የሚገባው። እኔ አንድ ነገር ልንገራችሁ፣ መንግስተ ሰማይ የሚባል ባይኖር ራሱ ደስ ይለኛል። ይህ ክርስትና በጣም ይከበር። እኔ ከዛ እኮ ጸሎት የተመለሰ አልተመለሰም የሚለው ጨዋታ ውስጥ አትገባም። Wow ነው የምትለው። ተደንቀን እኮ አምልኮ እኮ አልጀመርንም እኮ ለጌታ። I believe ሰማይ ስንሄድ በደንብ እናመልከዋለን። ምክንያቱም ሌላ የከበረ ስጋ ስለምንለብስ ያንን መገለጡን፣ የአምላክነት መገለጡን understand የሚያደርግ body ን እንለብሳለን። ያንን ስንለብስ የ worship climax ኣችን በጣም የሰቀለ ነው የሚሆነው። At least ነው የምላችሁ፣ በጣም at least ትንሽ ይጨምራል ሰማይ ስንሄድ። አሁን እኮ የዋህ worship ነው የምናምር አምር። አንዳንዶቻችሁ ልብስ ምርጥ ልብስ ስለምንለብሱ ነው church ሄዳችሁ ምንለው ማለት church ውስጥ። ጌታ ይረዳናል። በጣም የምልህ church ውስጥ ልብስ ልታሳይ ትሄዳለህ። ምን አይነት ነህ አንተ? በመድኃኒዓለም ልጠብስ ትሄዳለህ። የሚጠብስ ይጥበስ፣ ሲያስጠላ በመድኃኒዓለም ሄዶ ለጌታዊ ሚስት ስጠኝ ይላል። ጌታ በሚመለክበት ቦታ ላይ፣ ልዑል በሚመለክበት ቦታ ላይ ጌታ ያቺ ናት እቺ ናት ምናምን ይላል። ጌታን ሊያመልክ ገብቶ የእንትኑ ነገራችሁ ደግሞ እምብርት ያለ እምብርት ነዛ ምን አይነቱ ነው እንትን ስለ አይጧና ድመቷ ነገር የለ ድምጥ ካህናቶቹ መቅደስ ውስጥ እንትን አስቸገራቸው አይጥ። ምክንያቱም መስዋዕት የሚደረገው ደም አይጦቹ እየሳባቸው አይጦቹ መቅደስ ውስጥ በጣም በዙና እዛ እስራኤል ሀገር እያልኩ ነው። ከዛ በኋላ አይጦቹ ይሯሯጣሉ እና ድመቶቹም መቅደስ ውስጥ ማለት ነው። ከዛ የእግዚአብሔር ደመና መጣ። አሁንም ደመና መጥቶ ሲመለክ ድመት እንዲህ ብሎ ቆሟል እና የጠበቀው የእግዚአብሔር ክብር ህዝቡ ካህናቶቹ ማገልገል አውጥታቸው ሲሮጡ ድመት እንደዚህ ይላል። ምን ነው ሲሉት አይጥ ፈልጌ ነው። አይጥ ድመት፣ አይጥና ድመት። መድረክ ላይ እየሰበከ ድመት አይደል አይጥ ይፈልጋል የሚበላው። ሰምተሃል? ድመትና አይጥ። እስቲ ጎን ያለው ድመትና አይጥ እንበለው። አንዱ ተራቱ ጎን ያለውን በለው ሲሎ ተቃጥሎ አልለውም ሰምቷል አለው። የተመታ የሆንክ ነገር ምን አይነቱ ወደ okay እንመለሳለን። ክብር ለኢየሱስ ልሰ ክብር ለኢየሱስ ትላለህ ደግሞ አሊ እጭ የለመደ አፍ ኢየሱስ ይሁን። ምን ልበልሽ? አላሁ አክበር አለ። Okay. እግዚአብሔር ይመስገን። ሰው ጌታ ይመስገን። ውሃ እንጠጣስ። So እግዚአብሔርን እንደ እግዚአብሔርነቱ ማምለክ፣ so ያንን ረቅይቴና ሰላም የረሳሁትን ነገር አትቀስቅሽብኝ። So በዛ ልክ በእግዚአብሔር ልክ መጀመሪያ መታወቅ አለበት። So አንብበው እንቀጥለው። እሺ ቃሉን አንብበው። Praise God.
ደግሜ ከ24 ልጀምረው፣ ከ22። ሃሌሉያ። እንደዚህ ይላል። የእስራኤልም ጉባኤ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ፣ እንዲህም አለ። የእስራኤል አምላክ አቤቱ፣ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም።
አሜን።
በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንህና ምሕረትን የምትጠብቅ፣ ለባሪያህ ለአባቴ ለዳዊት የሰጠኸውን ተስፋ የጠበቅህ፣ በአፍህ ተናገርህ፣ እንደ ዛሬው ቀንም በእጅህ ፈጸምከው።
አሜን።
አሁንም የእስራኤል አምላክ አቤቱ።
የማን አምላክ?
የእስራኤል አምላክ።
አሜን። እሺ።
ሃሌሉያ።
በነገራችን ላይ የእስራኤል አምላክ ማለት የመረጥከው ሳይሆን የተገለጥክለት ማለት ነው። የመረጠው አብርሃምን እንጂ እስራኤልን አይደለም። ስለበዙ ነው እስራኤል የሆኑት።
I love it. Wow.
ምክንያቱም ብዙ ጊዜ የ nation ምርጫ ያደረገ ይመስለናል። እኛ እስራኤልን የመረጠ ፍልስጤምን የጠላ ይመስለናል። አይደለም። የገባ አብርሃምን ጠራው። አብርሃም ላይ ኪዳን ገባ። ያዕቆብ ይስሐቅ ተወለደ። ከይስሐቅ ያዕቆብ፣ ከያዕቆብ 12 ነገድ ወጣ። ስለዚህ እስራኤልን ሲጠራው አንዳንዴ ያዕቆብ ብሎ ነው የሚጠራው። ያዕቆብ ሆይ ብሎ ይጠራዋል። አገኛችሁ? ያዕቆብ ብሎ ሲጠራው ኪዳን ያደረገውን አካል ነው። ለዚህ ነው ብቻውን አብርሃምን ጠራሁት አበዛሁት ይላል። So God, he bless one and they became a nation. So እግዚአብሔር እስራኤላውያኖችን ሲያስብ ከአባታቸው አንጻር እንጂ ህዝብ ስለሆኑ አይደለም የባረካቸው። አንዱን ስለባረከው ነው ህዝቡ የተባረከው። ምንም የሚያንቦጣረረ ነገር የለም። እስራኤላዊ ስለሆኑ በፍጹም የተለየ ህዝብ አይደለም። የተለየ ሰው ነበረ። ከዛ ጋር የገባው ኪዳን የተባዙት። So እግዚአብሔር አጮልቆ የሚያየው ያዕቆብን፣ ይስሐቅን፣ አብርሃምን ያያል። ምክንያቱም ከአብርሃም ጋር ነው ኪዳን የገባው። ህዝብህን እንደ ምድር አሸዋ አበዛሃለሁ ነው ያለው። So እግዚአብሔር ሁልጊዜ የ nation እንደዛ ከሆነ wrong ነው ማለት እኮ ነው። ማለት እስራኤልን ወዶ አረብን ጠላ ልትለኝ ነው። እንደዛ አይደለም። እግዚአብሔር አብርሃምን ጠራው፣ ባረከው፣ became a nation. So እግዚአብሔር ከአንድ ሰው ጋር ኪዳን አድርጎ ሲበዙ still ከአባታቸው ጋር ያደረገውን ኪዳን ነው keep የሚያደርገው። ስለዚህ ለአባቴ ለዳዊት እንደተናገርከው አሁን አደረግከው ይለዋል። ለማን? ለሰለሞን። ታገኛችሁ። So እግዚአብሔር የሚያየው እስራኤልን ከአባታቸው አንጻር፣ እንዲሁ እኛን የሚያየን ከክርስቶስ አንጻር ነው።
አሜን። ሃሌሉያ።
You see, that's the beauty. ምክንያቱም ሲነግራቸው ያዕቆብ ብሎ ይጠራዋል እስራኤልን፣ ትል ነህ ይለዋል። ከየት እንደተነሳ አስብ፣ አባትን ተመልከት፣ አሞራዊ እናት ምናምን ብሎ እግዚአብሔር አንተ ግን ተመረጥክ የሚለው፣ አንተ የሚለው ያዕቆብን ነው። አንተ የሚለው ይስሐቅን ነው። አንተ የሚለው አብርሃም። በእነሱ በረከት ነው እግዚአብሔር የባረከው ማንን? እስራኤልን። እንግዲያውስ እስራኤል በያዕቆብ በረከት ከተባረከ፣ በይስሐቅ በረከት ከተባረከ፣ በአብርሃም በረከት ተባረከ፣ እኛ በክርስቶስ ተባርከናል ምንለው ለዚህ ነው። Go ahead. እሺ።
አሁንም የእስራኤል አምላክ አቤቱ፣ አንተ በፊቴ እንደሄድህ ልጆችህ መንገዳቸውን ቢጠብቁ በእስራኤል ዙፋን የሚቀመጥ ሰው በፊቴ አታጣም ብለህ ተስፋ የሰጠኸውን ለአባቴ ለዳዊት ጠብቅ። አሁንም የእስራኤል አምላክ ሆይ፣ ለባሪያህ ለአባቴ ለዳዊት የተናገርከውን ቃል እባክህ ይጽና። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሰራሁት
በነገራችን ላይ በጣም impress ሆኖ ነው እየጸለየ ያለው። የእግዚአብሔር መገለጥ ሰለሞንን አፈንድቶታል። እኔ የገረመኝ ሰለሞን መገለጡን ያገኘበት መንገድ ነው። ይኸውላችሁ እግዚአብሔር የከበረ የሚሆንላችሁ ከየት እንደመጣ ስታውቁ ነው። አንተ እኮ እንዴት እግዚአብሔር ከሰው ጋር ይኖራል ብሎ ነው የሚጀምረው። እንዴት አድርጎ ከሰው ጋር ይኖራል? ለምን? እግዚአብሔር እኮ ይላል ራሱ ከሰማያ ሰማይ በላይ ከፍ ያልክ ነህ አንተ። How ከሰው ጋር መተህ ልታወራ ቻልክ ይለዋል። በልቤ ውስጥ ያለው ብርሃን በኢየሱስ ስም አይናችሁን ይክፈተው። ልቤን የቀለጠው like ከሰማያ ሰማይ ከፍ ያልክ ነህ ብሎት እንዴት ከሰው ጋር ታወራለህ? What awesome! የሚገርም ነው። ይኸውላችሁ አነካኩ የሚያስደንቅ አመጣጡን ስታውቀው ብቻ ነው። ታውቃላችሁ እግዚአብሔር worship በመቀበል busy እንደሆነ በሰማይ፣ still ግን እኛን እያወራን ያለ። እስኪ አሜን በሉ። በጣም busy ነው። Billions መልአኮች እያመለኩት ነው ያለው። እያመለኩት በ worship መቀበል busy ሆኖ still ከኛ ጋር ያወራል። ደግሞ individual ያወራናል። እግዚአብሔር ክብር ይሆንልህ። በእውነት እግዚአብሔር ክብር ይሆንልህ። ጌታ ሆይ ክብር ይሆንልህ። ጌታ ሆይ ክብር ይሆንልህ። በእውነት አልገባንም፣ ግን ክብር ይሆንልህ ጌታ። ክብር ለኢየሱስ ይሁን። ክብር ይሆንለት። ክብር ይሆንለት። ክብር ይሆንለት። ክብር ይሆንለት። ሃሌሉያ ሃሌሉያ። ክብር ይሆንለት። ክብር ይሆንለት ለእስራኤል ቅዱስ። ሃሌሉያ በሉት እስኪ፣ ክብር ይሆንልህ በሉት። ሃሌሉያ። Worship በመቀበል busy የሆነው እግዚአብሔር still ከኛን ደግሞ ለማውራት፣ አምልኮ ለመቀበል ሊያስተምረን ትዕግስተኛው ነው። በነገራችን ላይ መልአኮች ላይ invest አያደርጉም፣ automatically ያመልኩታል። እኛ ላይ ነው invest የሚያደርገው፣ እያበራልን ከቀን ወደ ቀን። He just invest on us, like, it's not awesome ናዬ? ምንም እንትን አያደርግባቸው፣ invest አያደርግም angel ኦች ላይ፣ ያውቁታል። እኛን ሊያስተምረን፣ አይኖቻችንን ሊከፍት፣ መገለጥ ሊሰጠን፣ ሊያስተምረን እኛ ላይ invest እያደረገ ነው በመንፈሱ አማካኝነት። እሺ ቀጥል ናዬ። ጌታው humble አድርገን በኢየሱስ ስም። ጌታው ትሁት አድርገን በኢየሱስ ስም። ክብር ይሆንለት፣ ክብር ይሆንለት ለእግዚአብሔር። ሃሌሉያ። ክብር ይሆንለት። አሜን። ክብር ይሆንለት፣ ክብር ይሆንለት። ክብር ለኢየሱስ ይሁን። ክብር ይሆንለት። ሃሌሉያ። ክብር ይሆንለት። እሺ።
በቁጥር 27 ላይ አንብበው፣ እንደዚህ ይላል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ! ነገር ግን አቤቱ አምላኬ ሆይ፣ ወደ ባሪያህ ጸሎትና ልመና ተመልከት። ዛሬም ባሪያህ በፊትህ የሚጸልየውን ጸሎትና ጥሪውን ስማ።
ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ።
ምን ይኖራል? ስሜ ይኖራል ባልክበት ማለት represent ያደረገበት የእሱን ማንነት። ሃሌሉያ። እሺ ቀጥለው ስሙ።
ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ።
ወደዚህ ማለት ይኸውላችሁ እግዚአብሔር ያን ቦታ ኪዳን አድርጓል። በዚህ ስፍራ ሆነው፣ you see፣ እግዚአብሔር location የለውም፣ በ location ግን ይገለጣል። አይደል? He don't have any location። ከሰማያት በላይ ከፍ ያለ ነው። ግን ሰለሞን ምን እዚህ ጋር እገለጣለሁ ብለሃል፣ እግዚአብሔር ሆይ በዚህ እገኛለሁ ብለሃል። በዚህ ቦታ ላይ ስምህ ሲጠራ ስማን እግዚአብሔር ሆይ። እሺ ቀጥሉ።
ባሪያህንና ሕዝብህን እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ፣ በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል።
በምን ሆነ? በማደሪያ ሆነ። ይህን ስፍራ ግን አድራሻ አድርገው ለሰው ልጅ። ስፍራው that ቤቱ መቅደሱ አድራሻ ይሁን እግዚአብሔር ሆይ። It's not awesome? የኢየሱስ ስም መቅደሱን ወክሎልናል። በዚህ ቦታ ላይ ስምህ ሲጠራ እግዚአብሔር ሆይ ስማ። ከየት ሆነ? ከመቅደሱ ሆነ። የትኛው መቅደስ? በሰማይ ያለው። My God፣ አሜን በሉ እስኪ ቅዱሳን፣ አሜን። መኖሪያው እዛ ነው፣ መገለጫው ምድር ነው። መቅደስ አለ፣ the temple of God። ለዚህ ነው እነ ዳንኤል ሲጸልዩ ባቢሎን ሄደው አይናቸውን አይደለም፣ ስሙኝ በደንብ አድርጋችሁ፣ መስኮቱን ከፍተው በመስኮቱ ትይዩ ወዴት? ወደ ኢየሩሳሌም፣ እግዚአብሔር በዛ ስለሚጠራ ወደ መቅደሱ አድርገው ይጸልዩ ነበር። Even እኮ ታውቃላችሁ፣ እንትኖቹ ማን ነው እነ ሐዋርያቶቹ እየሄዱ ይጸልዩ ነበር እኮ አይደል? ሐዋርያ ሥራ ምዕራፍ 3 ላይ ወደ መቅደስ ሊጸልዩ ሄዱ ይላል እኮ። እግዚአብሔር ኪዳን አድርጓል። አሁንም ይፈልጉታል መቅደሱ። Address ነው፣ address ነው፣ ቦታ ነው፣ እገኝበታለሁ ያለው። ሃሌሉያ። You see፣ ጸሎት fellowship እንደሆነ ልመና አይደለም። የሆነ ቦታ የሆነ እግዚአብሔር ሆይ ስጠኝ ምናምን አይደለም። He want access ነው ጸሎት፣ እግዚአብሔር የሚገኝበት። I wish እንዴት አድርጌ ልንገራችሁ፣ መንገድ ነው እንጂ እኮ ጸሎት ሁሉ ቦታ መስማት ይችላል። ለመቀበል ከሆነ አይደል? ዝም ብላችሁ እኮ ብላችሁ መጸለይ ትችላላችሁ። ልመና ቢሆን ኖሮ ግን ጸሎት access ስለሆነ location ይፈልጋል፣ ቦታ ይፈልጋል። ምን ብለናል ባለፈው? እንሂድ እስቲ። እሺ ጨርሰውና ዘፍጥረት ላይ እንሄዳለን። ሃሌሉያ ሃሌሉያ።
ባልንጀራውም ቢበድል በላዩም መሐላ ቢጫን እርሱም መጥቶ በዚህ ቤት በመሠዊያህ ፊት ቢምል በሰማይ ስማ አድርግም፣ በባሪያዎችህም ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ፣ መንገዱንም በራሱ ላይ መልስበት፣ ንጹሑን አጽድቀው፣ እንደ ጽድቁም ክፈለው። ሕዝብህ እስራኤል አንተን ስለበደሉ በጠላቶቻቸው ፊት ድል በተመቱ ጊዜ ወደ አንተ ቢመለሱ ስምህንም ቢያከብሩ በዚህም ቤት ቢጸልዩና ቢለምኑ አንተ፣ ሃሌሉያ፣ በዚህም ቤት በቤተ መቅደስ ቢጸልዩና ቢለምኑ አንተ በሰማይ ስማ፣ የሕዝብህንም የእስራኤልን ኃጢአት ይቅር በል፣ ለአባቶቻቸውም ወደ ሰጠሃት ምድር መልሳቸው። አንተን ስለበደሉ ሰማይ በተዘጋ ጊዜ ዝናብም ባልዘነበ ጊዜ ወደዚህ ስፍራ ቢጸልዩ ስምህንም ቢያከብሩ ባስጨነቅሃቸውም ጊዜ ከኃጢአታቸው ቢመለሱ አንተ በሰማይ ስማ፣ የሚሄዱበትንም መልካም መንገድ በማሳየት የባሪያዎችህንና የሕዝብህን የእስራኤልን ኃጢአት ይቅር በል። ለሕዝብህም ርስት አድርገህ ለሰጠሃት ምድር ዝናብ ስጥ። ቀጥለው።
Yeah, so ሰለሞን እግዚአብሔር ቤት ስራልኝ ካለኝ በኋላ ቤቱ የተፈለገው እግዚአብሔር ለነሱ የሚገለጥበት ቦታ ነው። ኪዳን ነው ቦታው። Location ኑ ለእግዚአብሔር አይደለም፣ እነሱ እንዲያገኙት እንጂ። እግዚአብሔር በሰማይ ነው፣ ሰማያትን የሞላ ነው፣ ምድርን የሞላ ነው። እነሱ ግን access የሚያደርጉበት መንገድ እግዚአብሔር መቅደሱን አሰራው። So እነሱ ያገኙታል በዛ ቦታ። እግዚአብሔር ግን በሁሉ ይገኛል። የሚገለጠው ግን በመቅደሱ ብቻ ነው። So ስለዚህ ጌታ አብ access ፈልጓል ህብረት የሚያደርግበት። So ነገርየው የመስማትና ያለመስማት ብቻ ጉዳይ አይደለም፣ እሱን የማወቅ ቦታ እንጂ። መስዋዕትን በዛ ይቀበላል። በዛ እግዚአብሔር ይታረቃል። በዛ ይባርካል። መገኘቱን እግዚአብሔር ይገልጣል በዛ። እሺ፣ ዘፍጥረት 3:8 ላይ ተመልከቱ። Location ይፈልጋል እና time ብያችኋለሁ። ባለፈው ስለ ጸሎት ስንማር ትዝ ይላችሁ እንደሆነ ጊዜና ቦታ እግዚአብሔር ይፈልጋል ለመገለጥ። እዩ።
እሺ፣ ዘፍጥረት 3:8 አይደለ? ምዕራፍ 3 ቁጥር 8 እንደዚህ ይላል። እነርሱም ቀኑ በመሸ ጊዜ
ቀኑ ምን ባለ ጊዜ?
በመሸ ጊዜ።
ቀኑ በመሸ ጊዜ ሰዓት ነው። እሺ።
የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ።
So ቦታው ላይ መጣ ማለት ነው። Location እና ስሙ ቦታና ሰዓት ይፈልጋል እግዚአብሔር ሊያገኛችሁ። ከመሸ መጣ ካለ የሚገለጥበት ቦታ አለ፣ ራሱን revealed የሚያደርግበት። የሚገርም ነው። በመሸ ጊዜ መጣ። ጊዜ አለው፣ ቦታ አለው። So አሁን በክርስቶስ ኢየሱስ የተገለጠልን አምላክ አለ። 24/7 በክርስቶስ ተገኝቷል። እኛን ግን የጸሎታችን ስፍራ ይፈልገናል እግዚአብሔር። አንዴ ሰማይን በርግዶታል። ሊያወራን ግን የሚፈልገን ቦታ አለ፣ ሰዓት ይፈልጋል እግዚአብሔር። ሰለሞን ያንን ያለው ይሄ የሚፈለገው ለሰው ልጅ እንጂ ለእግዚአብሔር አይደለም። ትዝ ይላችኋል፣ ኢየሱስ ስለ መንፈስ ቅዱስ ሲያስተምር በጣም ትልቅ ነገር ተናገረ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይወስዳችኋል አለ። እናንተ ታውቁታላችሁ፣ በዓለም ያሉት ግን አያውቁትም፣ በእናንተ ስለሚኖር። መንፈስ ቅዱስ ወደዚህ ምድር ላይ ሲመጣ ሁሉም ሰው አያውቀውም፣ የገባበት ብቻ ነው የሚያውቀው። በምድር ሁሉ ስለመጣ ወይም ስለሚሞላ ያውቀዋል ማለት አይደለም። ውስጡ የገባበት ግን ያውቀዋል። መንፈስ ቅዱስ fellowship ስለሆነ የገባበት ማለት የተቀመጠበት ብቻ እያለን አይደለም። ይሰማዋል፣ ህብረትን ያደርጋል፣ fellowship ን ያደርጋል። ክብር ሁሉ ለኢየሱስ ይሁን። So ዝም ብለን እኛ ተነስተን እግዚአብሔር በሁሉ አለ ለሁሉ አለ ስንል we need to know his principle። ስለዚህ ኢየሱስ የሰጠን የጸሎት frame ለዛ ነው፣ የሚገለጥበት ስለሆነ። ስትጸልዩ ይህንን በሉ፣ ይህንን ነው የሚሰማችሁ። እንዲህ በሉ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ አሳየን። እነዚህ type ኦች access ኦች ናቸው። እግዚአብሔር በእኛ ለእኛ ሊገለጥልን ማለት ነው። ተባረኩልኝ። ሻሎም።
ቃለ ሕይወት ያሰማልን። ከዛ እንዳለ እናያቸዋለን። The whole እያየን ያለነው የጸሎትን መልክ ነው። ከዛ በደንብ አድርገን ስምህ ይቀደስ ምን ማለቱ ነው? ፍቃድህ ይሁን ምን ማለቱ ነው? ስምህ ይቀደስ ምን ማለቱ the whole ነገር ይህ በተለይ የዕለት እንጀራችንን ስጠን every ነገሮችን እናያቸዋለን። ጌታ ይረዳል። ክብር ለኢየሱስ። ሃሌሉያ። አሜን አሜን አሜን። አይ ጌታ ቸር ነው።
ሃሌሉያ ሃሌሉያ ሃሌሉያ።